ያስተማረህን አስተማሪህን ስሙን አታውቀውም፣ የነገረህን ግን ግምቱን ታውቃለህ። አንተ ማለት እውነቱን ልንገርህ፣ በሕያው ጌታ ፊት ተራ አጭበርባሪ ነህ። Okay፣ ልከተልህ ብዬ ነው እስከዚህ ድረስ የመጣሁት። እድሜ ትልቅ ነው፣ ድምፅህን ስሰማ ማለት ነው። ተራ ማጭበርበር፣ ተራ ክስ ያስክ ከወንጌላውያን
አይከብድም ግን አሁን አንተ እንደዚህ ስትል መንፈስ ቅዱስ በውስጥ ያለህ እያልክ ማለት ነው።
አድምጠኝ፣ ምንም አይከብድም። እኔ እኔ እኮ የክርስቶስ አድምጠኝ፣ አድምጠኝ፣ የክርስቶስ አገልጋይ ነኝ እኮ ነው ብዬ የምለው ወንድምዬ።
አይ
በዚህ ድረስ የመጣሁልህ አውቄ ነው፣ አውቄ ነው። እንኳን አይደለም የምትናገረውን ቃል የምትናገርበትን መንፈስ የሚለይልን የልዑል እግዚአብሔር መንፈስ በውስጣችን አለ። ተራ አጭበርባሪ ነህ ወንድምዬ። ከዚህ ተራ ማጭበርበር ውስጥ ውጣና okay፣ ጌታን በእውነት ለመከተል የምትፈልግ ከሆነ በእውነት ተከተለው። Okay፣ ምንድን ነው ያልከኝ? ይሄንን ነገር እንኳን ሄደህ ስትጠይቃቸው ጠየቅህ ሆይ አልኩ። አማኑኤልና ሙሉ ወንጌል ሄደህ ጠየቅክ ሆይ ብዬ ስልህ አዎ አልከኝ። ምን መለሱልህ ብዬ ስልህ የራሳቸውን ግምት አልከኝ። ይሄ ምንድነው? የክርስቶስ አብያተ ክርስቲያናት አገልጋዮች ግምት ተናጋሪዎች ናቸው እንጂ የሙሉ ወንጌልና የአማኑኤል ቤተክርስቲያን አገልጋዮች ግምት ተናጋሪዎች እንጂ በመጽሐፍ ቅዱስ መረጃ ላይ የሚናገሩ አይደሉም እያልከኝ ነው፣ በተዘዋዋሪ መንገድ ማለት ነው። Okay፣ ማንን የጠየቅከው ብዬ ስልህ አስተማሪን አልከኝ። የአስተማሪ ስሙ ማን ነው ብዬ ስልህ ስሙን አላውቀውም አልከኝ። ታዲያ ምን ብሎ አለ ብዬ ስልህ የነገረኝን ግምቱን ግን አሉባልታውን አውቃለሁ ብለህ ስትል እዚህ ጋር ጳውሎስም ዓለሙን ሁሉ ዞሮ ሰብኮ ነበር ብለህ ስትለኝ እነዚህን ሀገሮች ስጠይቅህ ከአውሮፓ፣ ከእስያ፣ ከአፍሪካ ስጠይቅህ አላውቀውም፣ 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 አላውቀውም በየቦታው ላይ ነው። እና ስምህን አቶ አላውቀውም ብለህ ልብህን አዘጋጅተህ ስትመጣ በቅንነት አስተምራለሁ። ከፈለክም በውስጥ ከፈለክም አደባባይ ላይ ከእንደዚህ አይነት ተራ ማጭበርበር ውጣና እውነት ልንገርህ በሕያው እግዚአብሔር ፊት ማለት ነው። መልክን አላቀው መልኬን ምናልባት አንተ ቪዲዮ ላይ አይተኸኝ ሊሆን ይችላል። ምንም ያገናኘን ነገር የለም። እውነቱን ግን ስነግርህ አቶ አላውቀውም፣ በመጀመሪያ ቁጭ በልና ለማወቅ መጽሐፍ ቅዱስን አንብብ። የግልህ devotion ጊዜ ይኑርህ። እግዚአብሔርን መፍራት ይኑርህ። እንኳን አይደለም አብያተ ክርስቲያናትን ቀርቶ የአንድን ግለሰብ ስም ዝም ብለህ አንስተህ በሐሰት ስም ማጠልሸት፣ እውነት ልንገርህ ይሄ በጣም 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 ነውር ነው፣ ነውር ነው። ልጆችህ ይመስሉኛል፣ እንደኔ ልጆች አሉ ይመስለኛል። እግዚአብሔር አምላክ ይባርክልህ። የልጆች ድምፅ ይመስለኛል የምሰማው በውስጥ። እነሱ እንኳን ከአንተ brother፣ አንተ ቤት ውስጥ ቅድም እንዳልኩህ ራስህን በራስህ አስረህ የተቀመጥክ፣ ልጆችህም የትም እንዳይሄዱ ክርስቶስንም አያውቁ፣ ቢያውቁም ክርስቶስን ከሚያውቁት ጋር በእውነተኛ መንፈስ ጌታን እንዲያመልኩ ምሳሌ ያልሆንካቸው ዘመንህም በከንቱ እየጨረስክ ያለህ ሰው ነህ ማለት ነው። ስለዚህ ይሄ ለአንተ ጥሩ የንስሐ ዕድል ነው፣ እውነቱን ስነግርህ ማለት ነው። ተነሳና በመጀመሪያ ለመክሰስ እንኳን ሙሉ ወንጌል የምታክል ትልቅ ግዙፍ ቤተክርስቲያን፣ አማኑኤል የምታክል ትልቅ ግዙፍ ቤተክርስቲያን ወይ ደግሞ ወንጌላውያን የምንባል ከ30 እስከ 40 ሚሊዮን የሚቆጠርን ህዝብ እና አብያተ ክርስቲያናትን አንተ ብቻ እውነተኛ ሆነህ እቤት ውስጥ ሳሎን ውስጥ ተቀምጠህ እኛ ዘመናችንን ሰጥተን የምናገለግልበትና የምንገለገልበትን ቤተክርስቲያን ልታጣጥል አንተ አትችልም ወንድምዬ። ብትችልስ በቃ ተራ አጭበርባሪ ተብለህ እንደዚህ ትባላለህ ማለት ነው። ከዚህ ያለፈ ነገር የለውም። ያስተማረህን እንኳን አስተማሪ ስም አታውቅም። እኔ በኢትዮጵያ ብዙ ጊዜ ስናገር ሰምተኝ ይሆናል ብዬ አስባለሁ። በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ነው እኔ ጌታን የተቀበልኩትኝ፣ ደህንነት የተማርኩት፣ ጥምቀት የተጠመቅኩት። ያገለገሉኝን ያስተማሩኝን አገልጋዮች ስማቸውን አይደለም መልካቸውን አውቃለሁ። አሁን በሰዎች መካከል ቢቆሙ ከተለያየን ወደ 20 ምናምን ነገር ዓመት ሆኗል። በተሐድሶ አገልግሎት ውስጥም ስለነበርኩኝ okay፣ በመልክ እንኳን አውቃቸዋለሁ brother፣ አገልጋዮቼ ማለት ነው። ያጠመቁኝ ያስተማሩኝ ማለት ነው። እነ ፓስተር ወልዴ፣ እነ ፓስተር አባት ቸኮ፣ እነ ፓስተር ጥላሁን ሲዳ፣ እነ ፓስተር ዮሴፍ ይታየው የቤተክርስቲያናችን አገልጋዮች፣ እነ ፓስተር ቡሊ፣ እነ ፓስተር ለገሰ፣ እነ ፓስተር ቢኒያም። እንዴት ይጠፋል brother? አላቀውም ትለኛለህ ያስተማረን ሰውዬ ስሙን so የነገረህን ነገር ግምቱን ግን ይዘሃል። ይሄ ያስተማረህ አስተማሪ መጽሐፍ ቅዱስን ያስተማረህ ስለ አብያተ ክርስቲያናት ግን ሲነግርህ ግምቱን ነገረኝ ብለሃል። ውሸት ይኸውልህ brother፣ ውሸት የዲያብሎስ ነው ጌታችን ነው ያለው። ይህንን እርኩስ አታገልግለው። እሺ፣ ውሸትን በመዋሸት ጽድቅንና እውነትን በመናገር ጌታን አገልግለው። ጥያቄ አለኝ ብለህ ካልክ እንመልስልሃለን። ስለዚህ በቅንነት ከሰማይ ልንገርህ፣ እንደ ተግሳጽ ከሆነ እውነቱን ልንገርህ፣ እንደ ተግሳጽ ከሆነ ገስጽሃለሁ። እንኳን አንተ አይደለም ሌላ ማንም ይሁን ገስጽሃለሁ። ምክንያቱስ ተረከዝህን ያነሳኸው በክርስቶስ አብያተ ክርስቲያናት ላይ ነው። Okay፣ በደም የተገዛ ህዝብ ነው እዚህ ያለው ሙሉ ወንጌል ቤተክርስቲያን አማኑኤል በል የትኛውም ቦታ ላይ እግዚአብሔር ከዚህ ዓለም እርኩሰት ያዳነው ህዝብ ነው እዛ የተሰበሰበው። በዚህ ሁሉ ህዝብ ላይ ነው አንተ ቁጭ ብለህ ሰፈር ቁጭ ብለህ እውነተኛ ቤተክርስቲያን የት ነው ያለችው? Okay፣ እውነተኛ ቤተክርስቲያን መስፈርቷ የሚታወቀው በምንድን ነው? በእግዚአብሔር ቃል ነው። እኔም አንተም እውነተኛ ቤተክርስቲያን የሆነችዋን ለማወቅ እንመዝን ብለን ብንል ሚዛናችን ምንድን ነው ማለት ነው? የእግዚአብሔር ቃል ነው። ቤተክርስቲያኑ እውነተኛ ናቸው አይደሉም ብሎ የሚለውን ኦርቶዶክስ እውነተኛ ነች አይደለችም፣ ካቶሊክ እውነተኛ ነች አይደለችም፣ ጴንጤ እውነተኛ ነው አይደለም፣ አይሁድ እውነተኛ ነው አይደለም ብሎ የሚለውን ለመመዘን ሚዛኑ የእግዚአብሔር ቃል ነው። ከንግግርህ እንደተረዳሁትኝ ሚዛኑ የሆነውን የጌታን ቃል አታውቀውም። ለዚህ ነው ስጠይቅህ አላውቀውም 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 ቦታ ማለት ነው። ስለዚህ እንድታውቅ ወደ መጽሐፍ ቅዱስ እውነት ተመለስ brother። ካልሆነስ ኢዮብ መጽሐፍ ምዕራፍ 1 ላይ ቅድም ያሳየው ሰይጣን ትዝ ይልሃል። በቃ እንደሱ ሆነ የዘመን ቁጥር አልቆ ለወለድካቸው ልጆች እንኳን መልካም ምሳሌ ሳትሆናቸው ከቅዱሳን ህብረት ጋር ጌታን የእውነት አምነው እንኳን ከሆነ በልብህ በንጹህ ልብ ጌታን ከሚጠሩት ጋር ሰላምና ጽድቅን እውነትንም ተከተል ብሎ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የመከረውን ምክር ከላይህ ላይ አሽቀንጥረህ የጣልክ የሁላችን ጌታ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ያመኑትም ህብረት እንዲያደርጉ okay በመሰባሰባችንን እንዳንተው ይልቁንም ቀኑ ሲቀርብ አይታችሁ አብልጣችሁ አድርጉ ብሎ የዕብራውያን መልእክት ጸሐፊ እንደተናገረው እንደዛ የማታደርግ ብቻህን ብቻህን እንደ አንድ ጠንቋይ ወይ እንደ አንድ ተንከራታች ብቻህን ቁጭ ብለህ ለአንተ አሁን ሙሉ ወንጌል ነች ብዬ ብልህ ሙሉ ወንጌልም እውነተኛ አይደለችም ለአንተ። መሰረተ ክርስቶስ ብዬ ብልህ አይደለችም። እሺ ካቶሊክ ነች ብዬ ብልህም አይደለችም ለአንተ። እሺ ኦርቶዶክስ ነች ብዬ ብልህም ኦርቶዶክስም ለአንተ እውነተኛ አይደለችም። አይሁድ ነው ብዬ ብልህም አይሁድም ለአንተ እውነተኛ አይደለም። እና ይቅርታ አድርግልኝ ወንድሜ ወንድሜ። Okay ሁሉ እዚህ ሚዲያ ላይ አይወራም። ያላችሁ ሁሉ እዚህ ሚዲያ ላይ አይወራም ነው እኮ ብዬ የምልህ እንጂ አንተ እንደምትለው አይደለም። ህይወትህም አንተ እንደምትነግረኝ አይደለም። ትክክል። እኔ አላቅህም፣ አንተንም እኔንም ግን የሚያውቅ የሰራዊት ጌታ እግዚአብሔር ግን በእኔ ውስጥ አለ። ሁሉ ግን እዚህ አይወራም። በቃ በዚህ ልተወው። እሺ brother፣ ሁሉ ግን እዚህ አይወራም። እኔ አላቅህም። ስላላወቀኝ አሁን ይሄን የነገርከኝን ሁሉ በሙሉ እውነት ነው ብዬ አሜን ወንድሜ ብዬ ልቀበል ሁሉ እችላለሁ፣ ወይ ስህተት ነው ብዬም ውድቅ ላደርግብህ እችላለሁ። እኔ አላውቅህም። አንተም እኔም በቪዲዮ ስላወቀኝ አታውቀኝም። የሰውን ልብ ማን ያውቀዋል ይላል brother። ሁሉ እዚህ አይወራም። እሺ እንጂ እዚህ ሁሉ ቢወራ ኮተን አውልቀህ ትወጣለህ ከዚሁ ማለት ነው። ከእሱ ይልቅ ግን የሚጠቅምህ በጌታ ፊት ንስሐ ግባና በከንቱ ጠሉኝ ተብሎ በሕጋችሁ ተጻፈ ተብሎ እንደተባለ በከንቱ የክርስቶስን አብያተ ክርስቲያናት አትጥላ። በደም የተገዛ ሕዝብ ነው እዚህ ያለው ወንድሜ፣ በደም የተገዛ ሕዝብ ነው እዚህ ያለው። በእግዚአብሔር ልጅ ደም የተዋጁ ከዓለም ርኩሰት ያስመለጣቸው ከነ ድካማችን ጭምር ኑ ብሎ ከኃጢአት እድፈታችን በደሙ ፈሳሽነት አጥቦ ቀድሶ ለዘላለም ርስት የጠራው ሕዝብ ነው እዚህ ያለው። ይሄንን ስትከስ ክርስቶስን እየከሰስክ እንደሆንክ እወቅ። Okay መሰረት ኖሮ አሁን በእግዚአብሔር ቃል መሰረት በሙሉ ይሄ ሁሉ በሙሉ ዜሮ ብታስገባ ቢኖረው እውነተኛ አገልጋይ ነው ብዬ እላለሁ እንጂ አንተ ሙሉ ወንጌል ቤተክርስቲያን አንድ ዓመት ያውም እሱንም አምኜ ማለት ነው። ፓስተር ሁንዴ ይባላል አልከኝ። ናዝሬት ቀጠና 2 ለአንድ ዓመት ነው መሰረታዊ ክርስትና ትምህርት ተምረህ ተጠምቄያለሁ አልከኝ። Okay አመንኩህ። እንደው ዝም ብዬ በደምሳሳው አመንኩህ። ግን አንተ እዚህ እንደምታወራው አይደለም እኮ ነው ብዬ የምልህ ወንድሜ። Okay እዚህ በጋዝ የምናገለግል ወይ ደግሞ ዝም ብዬ ጫት ቅሜ የሆነ ነገር ጠጥቼ በሞቅታ መጥቼ ማወራህ እንዳይመስለኝ።
የልዑል እግዚአብሔር መንፈስ በውስጤ አንድ ላይ እንኳን እጄ ስጠቅስ አንተ ሰይጣን ነህ እያልኩ አይደለም። እዛ ክፍል ላይ ዓለምን የሚዞር ተንከራታች የሆነ ሰይጣን አለ። ወዴት ነበርክ ብሎ ዓለምን ዞርኳት ብሏል። አሁንም አንተ ቅድም ሁሉም ብለህ አልከን አብያተ ክርስቲያናቱ። ከዛ ደግሞ ከሁሉም ሲጥቀስል ብዬ ስል ሙሉ ወንጌል ነበር፣ ከዛ አማኑኤል ነበር አልክ። በቃ ብዬ ስል በቃ አልክ። መሰረተ ክርስቶስስ አልሄድክም፣ ቃለ ሕይወት አልሄድክም፣ አማኑኤል ማነው መካነ ኢየሱስ አልሄድክም፣ ሕይወት ብርሃን አልሄድክም፣ ገነት church አልሄድክም፣ ጉባኤ እግዚአብሔር አልሄድክም፣ አልሄድክም። እነዚህና ሌሎች አብያተ ክርስቲያናት አልሄድክም። ባልሄድክበት ግን ሙሉ ወንጌል ገብቼ አማኑኤል ሄጄ ከየስያሜያቸው ጭምር አሰናከሉኝ አልክ። አሁን ሙሉ ወንጌል የሚባል ስም ምን ያሰናክላል? አየህ፣ አማኑኤል የሚል ስም እንዴት ያሰናክልሃል? አንተዬ ወንጌልና አማኑኤል ናቸው ያሰናከሉ። የኔ ተሰናካይ ብዬ ልበላ ሆነ brother፣ እንዴት እንደምታስብ አላቅም። መሰረተ ክርስቶስ ቤተክርስቲያን የሚል ስያሜ እንዴት ያሰናክላል? ቃለ ሕይወት የሚል ስያሜ እንዴት ያሰናክልሃል? ጉባኤ እግዚአብሔር የሚል ስያሜ እንዴት ያሰናክልሃል? Okay፣ መካነ ኢየሱስ የሚል ቤተክርስቲያን ስያሜው እንዴት ያሰናክልሃል? ሕይወት ብርሃን የሚል ቤተክርስቲያን ስያሜ እንዴት ያሰናክልሃል? ገነት church የሚል ስያሜ እንዴት ያሰናክልሃል? የማያሰናክለው አሰናከለኝ ብለህ ትላለህ። ግባና ቁጭ በልና ተማር። ከፈለክ እኔ በውስጥ መስመር አገኛለሁ። Brother ተቆጣኝ ብለህ ካልክኝ ሕያው ጌታ እግዚአብሔር ምስክር ነው፣ ገስጽሃለሁ። ከዚህም ባለፈ ማለት ነው። ማንም ስለ አይደለ ተረከዝህን ያነሳው በክርስቶስ ቤተክርስቲያን ላይ ነው። በቤተክርስቲያን ላይ ተረከዝን አነሳ ማለት በክርስቶስ ላይ አነሳ ማለት ነው። የዚህ ቤተክርስቲያን ራስና መሰረት የማዕዘን ድንጋይ እዚህ የተሰበሰበ ትውልድ ሁሉ የኔ ህዝብ ነው ነው የክርስቶስ ህዝብ ነው። ስለዚህ በቃ ተራ ክስ ነው የከሰስከን። ይሄ ተራ ማጭበርበር ይባላል። Brother ሚና አለይና ሚና የሚባል ነገር ታውቅ ከሆነ ማለት ነው። እኛ የገና ጨዋታ ስንጫወት በገጠር ለገና ጨዋታ አይቆጡም ጌታ ይላል። እሺ emergency alert ነው። Okay እና ይህንን ተውና ከዚህ ውስጥ ውጣና ጌታን ተወደው ከሆነ፣ ኢየሱስን ተወደው ከሆነ ቃሉን ስማ። ቃሉን ስትሰማ ካመኑት ጋር ህብረት ያደርጉ ነበር እነ ቅዱስ ጳውሎስ። የሚድኑትንም በእነርሱ ላይ ይጨምር ነበር፣ እንጀራን በመቁረስ በጸሎትም አብረው ይተጉ ነበር ይላል። ህብረት ማለት ነው። ህብረትን ያደርጉ ነበር ይላል እነ ጴጥሮስ። በዚያ ዘመን በመጀመሪያው መቶ ክፍለ ዘመን በዓለም ሁሉ ወንጌል ተሰራጨ ብላልክ ውሸት ነው የዋሻው፣ ውሸት ነው። እዚህ አላቀውም ብለህ ያልክ ጳውሎስ ከየት እስከ የት ሄደ ብዬ ያልኩ አታውቀውም። አለማወቅህ ማወቅ ጥሩ ነው። ግን ጳውሎስ ከኢየሩሳሌም እስከ ኤልዋሪቆ ሰሜን መቄዶንያ ግዛት ድረስ ሄዶ ወንጌልን ሰብኳል። አውሮፓን እነ ጀርመንና እነ ፈረንሳይ ነክቷቸዋል? አልነካም። እንግሊዝ ደርሷል? አልደረሰም። ሌሎቹ አውሮፓ አባል ሀገራት ሄዷል? አልሄደም፣ አልደረሰም። አንተ ግን ደርሷል እያልክ ቅድም ዓለሙን ሁሉ ነው ያዳርሰዋል። ውሸት ነው። እስያ ሄዷል። ራሽያና ኢራን ደርሷል? አልደረሰም። Western Asia ላይ የተወሰኑ ሀገሮች እነ ፍልስጤም፣ እነ ሶሪያ፣ የቆጵሮስ ደሴት በሜዲትራኒያን ባህር ላይ ያሉት እነሱና እነሱን ራሷ እስራኤልን ጨምሮ በአረብ ሀገሮች ውስጥ የነበሩ ያኔ ለበዓለ 50 ሊያከብሩ የመጡ ከ15 ሀገሮች ከጳርጤ፣ ከሜድ፣ ከኢላሜጥ ከሁለቱ ወንዞች መካከል ያሉት እነኛ ለበዓለ 50 የተሰበሰቡት ከዛ የመጡ ጥቂቶች ሰዎች በእነሱ በኩል ክርስትና ወደ ሌላ ዓለም ገባ እንጂ ገና ወንጌል አልተስፋፋም። ስለዚህ አንተ ቁጭ ብለህ ራሽያም ያልሄደውን ኢራንም ያልደረሰውን በእስያ ውስጥ ማለት ነው፣ በአውሮፓ ፈረንሳይና ጀርመን ያልደረሰውን፣ በአፍሪካም ሊቢያና ግብፅ ሰሜኑ ወረዳ ላይ የሰሜኑ አፍሪካ ላይ ያልደረሰውን፣ Western እና South እንደዚሁም East Africa ወንጌል ገና ነው ገና። እና አንተ ግን ዓለሙን ሁሉ ደርሷል እና ዓለሙ ስለደረሰ ያኔ እንደዚህ ብለው ነበር ተብሎ የሚጠራሩት አልክ። አብያተ ክርስቲያናት በየበዙበትና በተከፈቱበት ቦታዎች በተሰየሙበት ቦታ ማነው በተመሰረቱበት ቦታዎች ሁሉ በዛው ሀገሮች ተጠርተዋል። ኤፌሶን ብሎ ማለት ነው። የሜቄዶንያ፣ ገላትያ እንደዚህ ብለው በዚያ ዘመን የነበሩት የገላትያ አብያተ ክርስቲያናት ይላል። Okay፣ የገላትያ ምን አብያተ ክርስቲያናት በገላትያ አውራጃ ውስጥ ሌሎች አብያተ ክርስቲያናት ነበሩ። ስያሜውን ያኔ አልሰየሙም፣ አሁን ግን ተሰይሟል ብለህ ካልክ አሁን የተሰየመበትን ነገር ቅድም ጠየቅኩ ብለህ ስትል ምን አልክ? ግምታቸውን የነገሩኝ አልክ። ድፍረት እዚህ ጋር ነው።
የት ነው የጠየቀው? ሙሉ ወንጌል ቤተክርስቲያን ሄደህ አገልጋዩን ስትጠይቀው፣ ያስተማርህን አገልጋይ ስትጠይቀው ስሙስ ማን ነው ብዬ ስልህ ስሙን አላውቀውም አልከኝ። ያስተማርህ አገልጋይ ግን የጠየቀውን ጠይቅ ምንድነው የመለሰልህ? ግምት ነው የነገርከኝ አልከኝ። ሁለተኛ እንደዚህ አይነት ነገር እንዳይለመድ በሕያው ጌታ ፊት ማለት ነው። እግዚአብሔር ጽድቅን ይወዳል። እግዚአብሔር እውነትን ይወዳል። መንፈስ ቅዱስ የእውነት መንፈስ ነው። ኢየሱስ እውነት ነው። ራሱ ኢየሱስ እኔ እውነት ነኝ ብለዋል። እንደዚህ አይነት ነገር እንዳይለመድ brother። እሺ፣ በውሸት በእግዚአብሔር ፊት ጸጋን አታገኝም፣ ሞገስን አታገኝም፣ ጤንነትን አታገኝም። ውሸት ዋሽተህ በእግዚአብሔር ፊት በደል ነው የምታመጣው። እጅን ያነሳው በክርስቶስ ቤተክርስቲያን ላይ ነው። አንድ ግለሰብ እንኳን ራሱ ብታደርግ፣ አንድ ግለሰብንም ያለ ጥፋቱ ብትከሰው ወንጀል ነው። በምድራዊ ሕግ ብትከሰው በደል ነው። በሐሰት አትመስክር ይላል፣ አትመስክር ይላል። አንተ ኦርቶዶክስ እምነት ተከታይ የሆነ ሳለ ለምን ትዋሻለህ? ወይ የካቶሊክ እምነት ተከታይ ሆነ ለምን ትዋሻለህ? ወይ የእስልምና ሃይማኖት ተከታይ ሆነ ለምን ትዋሻለህ? ይሄ በጣም አደገኛ፣ እድሜ ትልቅ ሆኖ እዚህ ያወራኸው በሙሉ ይኸውልህ፣ በሙሉ ሳባዛልህ በሕያው ጌታ ፊት ውሸት ነው። ጨርሻለሁ። አግዘኝ ብለህ ካልከኝ በሕያው ጌታ በእግዚአብሔር ጸጋ አቅሜ በፈቀደ ላስተምርህ እችላለሁ። ካልሆነ ከእኔ በእውቀት የተሻሉ ወንድሞች እዚህም አሉ፣ ወይም ደግሞ ባለህበት ቤተክርስቲያን ባለህበት ምድር ያሉ አብያተ ክርስቲያናት ቅድም የከሰስካቸው ሙሉ ወንጌል ምትሆን አማኑኤል እዛ አገልጋዮችን አገናኝቼህ ያስተምሩሃል። በሆነ ነገር ተናደህ ተበሳጭተህ ሊሆን ይችላል፣ ወይ ደግሞ ዝም ብለህ ተነስተህ አብያተ ክርስቲያናት ከመጥላት ሊሆን ይችላል። ይሄ ግን የነገርከኝ ሁሉ በሙሉ ከጠቀስከው የመጽሐፍ ቅዱስ ጥቅስ ውጭ በሙሉ ውሸት ነው ብዬ የምልህ እና thank you። ከፈለክ በውስጥ አገኘ አወራሃለሁ። እንዲህ አይነት ነገር ግን follow ም አላረከኝም፣ ግን ጨርሻለሁ። Yeah, thank you ወገኖች። አንዳንዴ ለተቀራችሁትም ማለት ነው ራሳችሁን ችላችሁ ነው። እሺ፣ ራሳችሁን ችላችሁ ነው መተህ ውይ ነው እንዴ? እውነትህን ነው። እኔም አውቃቸዋለሁ እኮ፣ ድሮም እኮ ጴንጤዎቹን አውቃቸዋለሁ። ልክ ነህ፣ እውነትህን ነው። አሰናከሉ ብዬ አይደለም። እንኳን ስለ ራሴ ሕዝብ ጠይቀኝ አይደለም፣ ስለ ኦርቶዶክስ ቤተክርስቲያን እንኳን አንዳንድ ቀጣፊዎች መጥተው ኦርቶዶክስ ሳይሆን ኦርቶዶክስ ነኝ ብሎ ያለ ሙስሊም ሁሉ መጥቶ ማለት ነው። አንዱ ባለፈው ስንጠይቀው ክርስትና ስምህ ማን ነው ብለን ስለምን ነበር ያለ? ወለተ ስላሴ። ሰውየው እኮ አላህ አክበር ብሎ የሚለው ጫቱን እንትን ጉንጭ ውስጥ ወትፎ ማን ነው ክርስትና ስምህ ተብሎ ተባለ። ወለት እኔና ዳኒ ማለት ነው። ዳኒ ቤት ወለተ ስላሴ ነኝ አላለልህም።
ወይ።
ወለተ ስላሴ ብለህ ያልከው ምንም ጴንጤ ብሆን የኦርቶዶክስ ዲያቆን ፊት ነው መጣኝ ነው ያልከው። የኦርቶዶክስ ዲያቆን የነበረ ያለፈ ታሪኬ ስለሆነ ማለት ነው። የነበረ የሴት ክርስትና ስምና የወንድ የተባታና የእንስታይን ጾታ ለይቼ የማቅ ማለት ነው። ወለተ ስላሴ ነኝ አላለልም። ማፈሪያ ትውልድ እና ራሳችሁን ችላችሁ ነው። ኦርቶዶክስ ሳይሆን ሙስሊም ሆኖ መጥቶ ሊያጭበረብር ማለት ነው። ያስኩታ ገና ወለተ ስላሴ ብሎ ሲል ወለተ ስላሴ ለሴት እንጂ ለወንድ አይሰጥም። ይሄ ክርስትና ስም okay። ራስን ችለህ ቁምና ና። ኦርቶዶክስ ከሆንክ ኦርቶዶክስ ነኝ ብለህ ና። ሙሉ ወንጌል ነበርኩ ብለህ ስትል እንደዚህ ነው ወስጄ ኬላ ማለት ፍተሻ ማለት ነው። በደንብ እናበጥራለን። ዘቅዝቀን እንደዚህ አራግፈን ነው check የምናደርግ። እንጠይቃለን። ምንድን ነው የተማርከው? ምንድን ነው የተማርከው? የፈለክ ብታነብ እንኳን እና እንደዚህ አትበሉ። በእውነት ያስጠላል። በትልቅ ሰው ደግሞ ውሸት። ልጆቹ ይሻላሉ አንዳንዴ ማለት ህፃናቶቹ ይሻላሉ። አትዋሹ፣ ራሳችሁን ችላችሁ ነው። እውነተኛ ቤተክርስቲያን የክርስቶስ አብያተ ክርስቲያናት አለች እንጂ ስላለን በእሷ እኮ ስላለን የምናገለግለው።
እውነተኛ የሚያስብለን እውነተኛ የሆነውን ኢየሱስ ክርስቶስን ሰኞ፣ ማክሰኞም፣ ሮብም፣ ሐሙስም፣ አርብም፣ ቅዳሜም፣ እሑድም፣ መስከረም፣ ጥቅምት፣ ኅዳር፣ ታኅሳስ፣ ጥር፣ የካቲት፣ ዘመናት ቀናቶች፣ ሳምንታት፣ ወራቶች፣ ዓመታት ቢፈራረቁ፣ ዘመናት ቢፈራረቁ ኢየሱስ ያድናል። ኢየሱስ ጌታዬ ነው። ኢየሱስ የማዕዘን ድንጋይ ነው። ኢየሱስ የቤተ ክርስቲያን የኔ መሰረት ነው። ኢየሱስ ሕይወቴ ነው ብላ ጌትነቱን፣ አዳኝነቱን፣ አምላክነቱን ከሰውነቱ፣ ሞቱንና ትንሣኤውን ብሎም አዳኝነቱን ለሕዝብ ለአሕዛብ በስፍራዎች ሁሉ የምትሰብክ ቤተ ክርስቲያን፣ ኢየሱስ ንጉሷ የሆነ፣ ኢየሱስ ሙሽራዋ የሆነ፣ ኢየሱስ ቤዛዋ የሆነ፣ ብቸኛው ቤዛ እሱ የሆነ፣ ለሰው ልጆች በደልና ኃጢአት ምትካዊ ሞት የሞተው እሱ መሆኑን አጽንኦ ሰጥታ የምትሰብክ ቤተክርስቲያን እሷ እውነተኛ ቤተክርስቲያን ነች። ያቺ ቤተክርስቲያን እኔ ያለሁባት የወንጌላውያን አማኞች ናቸው በዓለም ዙሪያ ያሉት። አስረግጬ ነው የምነግርህ brother፣ አስረግጬ ነው የምነግርህ። Okay፣ አተላላሱ እና ጣቢ ጠጡ ብሎ የሚል ቤተክርስቲያን እውነተኛ ቤተክርስቲያን ብዬ አልልም። Thank you ዶክተርዬ፣ እንኳን ደህና መጣ። ሰላም ብያለሁ ወገኖች። ዶክተርዬ ሰላም በል።
እርሜ እንዴት ናችሁ? ሰላም ናችሁ? የጸጋ ይብዛላችሁ። መርጌታ
ጌታ ይመስገን።
ቢኒ የጠፋ ሰው ዳጊዬ፣ ቢኒ ከእንግሊዝ እንዴት ናችሁ? ሁላችሁም አይኔ በደንብ እያየ አይደለም እንዴ? ዜማስ እርሜ እየሰማው ነበር። እቺ ሙሉ ወንጌል ፈረደባት እኮ።
እንዴ በቃ ጢባ ጢቤ ሊጫወቱባት እኮ አልኩ። እኔስ መቼ የዋዛ ነኝ? ወስጄ እንደ በለዓም አህያ እና እንደ በለዓም ግንብ ስር ወስጄ አጣብቀዋለሁ እንጂ። አዎ፣ ይሄ ገለባ የሆነ መጽሐፍትን አንብቦ መጥቶ እውነተኛ በዚች ኩላዊት ቅድስት ንጽሐዊት ሐዋርያዊት ተረታዊት ቤተ ክርስቲያን መኖር ለእኛ ምናምን ነገር ብሎ ይላል። ሚስጥር በቤተክርስቲያን እንኳን ስርዓት እኮ ሚስጥር ያላየው ሁሉ እኮ ወጠብሻ ጎረምሳ እኮ ነው መጥቶ ይህን የሚያወራው። ወጠብሻ ጎረምሳ ሁሉ አልኩ እና ይካሰሱ፣ መክሰስ ይችላሉ። Thank you ዶክተርዬ። I think mute አደረከው መሰለኝ አቋረጥኩ።
አይ no፣ አላቋረጥከኝም። ኤርሚ እያዳመጥኩ ነበር። ልጁን ያለውን በደንብ አልሰማውም እና ግን ሙሉ ወንጌል በቃ
ዓላማችንና ሀሳባችን አንድ ነው። ምንድነው ዓላማችሁ ብለው ቢሉ ዓላማችን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስን መስበክ ነው። ምን ብላችሁ ነው የምትሰብኩት ብለው ካሉን አምላክ ሰው ከድንግል ተወልዶ ለሰው ልጆች በደልና ኃጢአት ሞተዋል። እንደኛ ይሄ መቼ አጣኑ? ብዙ ዘመን እኮ አባቴም አያቴም ቅድመ አያቴም ሲነግሩ ይሰማለሁ። ፋሲካ እኮ እኛ ነን የምንበላው እንደውም ከእናንተ ይልቅ፣ ገናም ሲመጣ መወለዱን እንደዚሁም ፋሲካ ሲመጣ መሞቱን በዓል የምናከብርለት እኛ ነው ብላችሁ ብትሉ ልክ ነው። ቀን ተከብራላችሁ፣ እሱን ግን አላከበራችሁትም። እንዴ እሱን እኮ ማክበራችን ቀን ማክበራችን እኮ እሱ ማክበራችን ነው ብለህ ብትለኝ okay፣ በቀኑ ላይ የምታደርጉት ነገር እሱን ማክበሩና አለማክበሩን ያሳያል። ምክንያቱም በብዙ የሚቆጠረው ትውልድ ቀኑን ያከብራል፣ በቀኑ ላይ ግን ፋሲካውን ያከብራል፣ የፋሲካውን ጌታ ግን ይገፋል። የፋሲካውን ዶሮ ይበላል፣ የፋሲካውን በግ ግን አይበላም። ኧረ እኛ እንበላለን የደብረ ብርሃን በግ ነው የሚታረደው ብለህ ብትለኝ እኔ ስለ ደብረ ብርሃንና ስለ ደንበጫ ወይ ስለ አርሲ ወይ ስለ ወለጋ በግ አይደለም የማወራልህ። የማወራው የፋሲካው በግ አማናዊው በግ ቀራንዮ ኮረብታ ላይ የተሰዋ ደሙን ያፈሰሰ በደም መርጨት ፋሲካን እንዳደረጉ እስራኤላውያን ደም መርጨትን በእምነት አደረግን ተብሎ እንደተጻፈ በበጉ በክርስቶስ ኢየሱስ የቃል ኪዳን ደም ጉልበት ንስሐና የኃጢአት ይቅርታቸውን ያላገኙ በኃጢአት እስራት የተያዙ በዲያብሎስ ግዛት ውስጥ አሁንም ያሉ ክርስቶስን እናውቀዋለን ይላሉ። ማወቃቸው ግን የዘላለምን ሕይወት እንደሰጣቸው እንኳን የማያምኑበት መጽሐፍ ግን ሲናገር በዮሐንስ 17:3 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ይላል።
ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው ማለት ነው። አዎ፣ አንድ ሰው ኢየሱስ ክርስቶስን አውቀዋለሁ ብሎ ካለ ጴጥሮስ ባወቀበት መጠን ነው የምታውቀው ማወቅ ያለብህም። ጴጥሮስ ኢየሱስ እንዴት ነበር ያወቀው? አንተ የዘላለም የሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን ብሎ የሚል እውቀት ወይ ደግሞ ቅዱስ እግዚአብሔር አብ አባቱ እንደገለጠለት አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ እንዳለው ማለት ነው። ይሄ መገለጥ፣ ይሄ እውነት፣ ለዚህ እውነት ለዚህ መገለጥ ኖሩ፣ ለዚህ እውነት ለዚህ መገለጥ ሞቱ፣ ተሰዉ፣ ስለ ስሙ ማለት ነው። በዚህ እውነት በዚህ መገለጥ ላይ ቆመው የዘላለም ሕይወት እንዳላቸው ሲጠየቁም ሳይጠየቁም እኔ እንጃ አላሉም። የዘላለም ሕይወት እንደነበራቸው እዛ መንግስተ ሰማያት ሲሄዱ ሳይሆን እዚሁ ምድር እያሉ ያውቁ ነበር ሐዋርያቱ። ሕይወትና አለመጥፋትን ወደ ብርሃን ገልጧል እያሉ ይናገሩ ነበር። ሕይወት ተገለጠ አይተንማል። ያየነው ሕይወት ግን እኛን የዘላለም ሕይወት እንደሚሰጠን እርግጠኞች አላደረገንም። ዝም ብለን እንኖራለን እንኖራለን መጨረሻ እንሞታለን ብለው አይደለም ያሉት። ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረ ለእኛ የተገለጠውን የዘላለምን ሕይወት እናወራላችኋለን። የምታወራልን ለምንድን ነው ዮሐንስ? ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው። ከእኛ ጋር ህብረት እንዲኖራችሁ እናንተም ደግሞ ብለው ወንጌል ነገሩ ማለት ነው። ዓይናቸው ያዩትን እጆቻቸው የዳሰሱትን አወሩን አይደል? አዎ። ይሄ ሐዋርያቱ ያወሩት ኢየሱስ አንተ ጋር አለ ወይ ነው? አዎ አለ ብለህ ብትለኝ okay፣ ኢየሱስ ምን ነው ብለህ ብዬ ስልህ መድኃኒታችን ችን በብዙ ስሌት መድኃኒታችን፣ አምላካችን፣ መድኃኒታችን፣ እረኛችን፣ ቤዛችን፣ ተስፋችን ችን ውስጥ ነው የተደበቀው። ዮሐና ኢየሱስ በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። እሺ፣ ስለ ምልክት ነው። አዎ፣ የወይን ጠጁን ወደ ውሃ መቀየርና ሌላ ብቻ አይደለም ያደረገው፣ በጣም ብዙ ነው ያደረገው ይላል። Okay። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ በቁርባን፣ በጥምቀት፣ በተስካር፣ በአውጋር፣ በአድባር የለም፣ እንዲህ አይነት ቀጠልጣይ የለም። አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይህ ተጽፏል። የተጻፈውን ቁጭ ብለህ መኮምኮም ነዋ፣ ማንበብ ነዋ። ከተማውን እግርህ እስኪነቃ ድረስ ከ22 እንትን ቀጠና 2፣ ከ22 ቀጠና 2፣ ከሸጎሌ ጉለሌ ከምትዞር ቁጭ በልና መጽሐፍ ቅዱስን አንብብ brother ዬ። ኤርሚያስ እየሰደብከኝ ነው ብለህ ካልከኝ ምንም ልረዳ አልችልም። እየሰደብኩ አይደለም። ስድብ ከሆነብህ ይሁን ቁጭ በልና ሐዋርያቱ የጻፉትን አንብብ። ይህ ተጽፏል ይላል። እንዴት ደስ ይላል! ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ ጻድቃን መላእክቱ ሰማዕቱ እንደሚያማልዱ ታምኑ ዘንድ አይልም። የለም የለም። በዛ ድነት አታገኝም። በዛ ጽድቅ አታገኝም። በመላእክት አማላጅነት አምናለሁ ይሉሃል ወንድሞቻችን ይመጡና፣ መላእክት ማንንም አማልዶ አያውቅም፣ ሊማልድም አይችልም። ምልጃ የነሱ ስራ አይደለም። ዳርያስ brother ዬ፣ ለሰለስ አድርጌ ስነግርህ ዳርያስ እና ታምኑ ዘንድ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ፣ ክርስቶስ የእግዚአብሔር ልጅ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ፣ በስሙ ነው ሕይወት የሚገኘው። ሃሌሉያ! የኔ ጌታ ለዘላለም ስም ይባረክ። በስሙ አምናችሁ በስሙ ሕይወት ይሁንላችሁ ዘንድ አላለም። ቆይ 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 ቆይ፣ የኔ ጌታ ለዘላለም ስም ይባረክ። በስሙ ሕይወት ይሆንላችሁ ዘንድ፣ በስሙ የልጅነትን ስልጣን፣ በስሙ ንስሐና እንዴት ደስ ይላል! ንስሐና የኃጢአት ስርየት፣ የኃጢአት ይቅርታ በስሙ ዮሐንስ ወንጌል ምዕራፍ 21 ቁጥር 31፣ በስሙ ልጅነትን ዮሐንስ 1 ከ11 እስከ 12፣ በስሙ ንስሐና የኃጢአት ይቅርታ ሉቃስ 24። ወይ ጴንጤ፣ ጴንጤ እኮ አንተ ጴንጤ እንደ ጴንጤ እኮ የተባለ እኮ ትውልድ የለም ወንድሜ። እውነቴን እኮ ነው የምልህ፣ እውነቴን እኮ ነው የምልህ። ዝም ብለህ እኮ ነው የምትጠጣው ቁጭ ብለህ የእግዚአብሔርን ቃል ጉባኤ ውስጥ እግዚአብሔር ቃል ሲሰበክ ሲያስተምሩ ሃሌሉያ ሃሌሉያ ይላል ማለት ነው። እንዴት እኮ የታደልን ሰዎች ነን። በእውነት እኮ ነው ብዬ የምልህ። ሉቃስ 24 ከ44 እስከ 47። በስሙ ሌላ ይቀራል። በስሙ አጋንንትን ማስወጣት፣ ተአምራትን ማድረግ፣ ተአምራትን ብዬ ልበለው አጠቃላይ ተአምራትን ማድረግ እንዴት ድንቅ ነው እኮ አንተዬ። ማርቆስ ያመኑትም እነዚህ ምልክቶች ይከተሏቸዋል ብሎ እንዳለ ማለት ነው ጌታዬ። ቁጥር 17። እንግዲህ እንደዚህ ብንዘረዝር brother፣ በስሙ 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 በስማቸው በስሟ የሚል የለም። ስሟና ስማቸው የለም። ስሟና ስማቸው የለም። ስማቸው የምትባል ወንድም እዚህ ካለ ይቅርታ እንግዲህ ወንድምዬ፣ ስሟና ስማቸው እዚህ ህይወት ውስጥ አይገባም። እዚህ ልጅነት ውስጥ አይገባም። ህይወት በክርስቶስ ስም፣ ልጅነት በክርስቶስ ስም፣ ንስሐና የኃጢአት ይቅርታ በክርስቶስ ስም። እንዴት ደስ ይላል አንተዬ! ታምራትን ማድረግ በክርስቶስ ስም፣ አጋንንትን ማስወጣት በክርስቶስ ስም፣ መታረቅን ያገኘነው በክርስቶስ ስም፣ ሰማይ ከምድር የታረቀው ማለት ነው በስሙ። ይህ ስም በነጠላ ነው የጠራው። ይህ ስም ድንቅ ስም ነው። ገና ልንጠራው ስንል ውስጣችን ደስ ይለዋል። ከደስታ ብዛት የተነሳ ወይ እናለቅሳለን፣ ወይ ከደስታ ብዛት የተነሳ እንስቃለን። ይስሐቅ ብላ እንዳለችው ማለት ነው። ለእኛ ይስሐቅ ኢየሱስ ሆነልን። አንተ በቤታችን ስሙ ለዘላለም ይቀደስ። ለዚህ ነው ጴንጤ መጥቶ በሙሉ በስሙ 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 የምታደርጉትን ሁሉ በስሙ አድርጉ። የምናደርገውን አዎ ጌታ ሐዋርያው ማለት ነው። የምታደርጉትን በጌታ ስም በስሜ ለምኑ፣ ስትለምኑ እኔ አደርገዋለሁ አለ። ምንድነው በስሜ በስሜ ምንድነው? ኤርሚ አንዳንዴ እንትን ማለት ነው ክፍተት ነገር ብሰጥ ይላል። ክፍተቱን እንዘጋዋለን ስልህ brother ማንን እዚህ መካከል ላይ ጨምሬ የትኛዋን ማንን ማርያምን ያልከኝ፣ ማርያምን ያልከኝ ወንድምዬ፣ እኔ ቀስ ብዬ ዞር አድርግልሃለሁ። ምክንያቱስ ህይወት በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ስም እንጂ። Okay፣ ልጅነት በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ክርስቶስ ስም እንጂ። የኃጢአት ይቅርታ በማርያም ነው አይልም፣ ማርያም በወለደችው በጌታ በኢየሱስ ክርስቶስ ስም እንጂ። Okay እሺ፣ ታምራትን ማድረግ በማርያም አይደለም፣ ማርያም በወለደችው በጌታችን በኢየሱስ ክርስቶስ ስም ነው። ሁሉን እንድናደርግ ሐዋርያት ዝም በጌታ ስም ሁሉን የምታደርጉትን ሁሉ በጌታ ስም አድርጉ ብሎናል። በጌታ ስም በኢየሱስ ክርስቶስ ስም ማለት ነው። በስሜ ለምኑ ይሰጣችኋል። እስካሁን አልለመናችሁም፣ ከዚህ በኋላ ግን ለምኑ፣ ስትለምኑ እኔ አደርገዋለሁ ብሏል። በስሜ በስሙ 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 በስሙ። ልጆቼ ሆይ ኃጢአታችሁ ስለ ዮሐንስ ደግሞ አይ ቤት ዮሐንስማ ዮሐንስማ ይጽፈዋል። ስለ ስሙ ተሰርዮላችኋልና አላለንም? ስለ ስሟ የሚል የለም፣ ለዘላለምም አይኖርም፣ እንኳንም አልኖረ። ለምን አትለኝም? ማርያምን የጌታዬን ስለምጠላ ሳይሆን የፍጡር ስም ኃይል የለውም፣ ማዳን የለውም፣ ጥበብ የለውም፣ ሞገስ የለውም፣ ምንም የለውም። ማርያም ብሎ የሚለው ስም አብርሃም፣ ሳራ፣ ይስሐቅ፣ ርብቃ፣ ሊያ ከሚለው ስም የበለጠም ስም አይደለም፣ ያነሰም ስም አይደለም፣ የተሻለም ስም አይደለም፣ ምንም አይደለም። የጌታ እናት ማርያም ከመጠራቷ በፊት brother ብሉይ ኪዳን ላይ በእሷ ስም አዲስ ኪዳንና ብሉይ ኪዳን ላይ አጠቃላይ ሰባት ማርያሞች ተጽፈዋል። እሷ ስምንተኛ ሆና የተመዘገበችው። አትጠጋጋ፣ አትጠጋጋ አንተ። ማርያም ማለት ማህደረ መለኮት ርግቤ ቤላ ያ ያንቃዱ ሀቤኪ ኩሉ ፍጥረት ብለህ እንደምተርተው አይደለም። እንደዛ ብለህ ካልክ okay፣ ማርያም ማለት እንደዛ ነው ትርጓሜው። እሺ ጥሩ። የመጀመሪያይቱ ማርያም የሙሴ እህት ማህደረ መለኮት። እሺ፣ መለኮት አላደረባትም እንዴ? ማርያም የሙሴ እህት፣ የሙሴ እህት ማርያም አላደረባትም? አድሮባታል። መንፈስ ቅዱስ በእሷ ላይ ነበር። ለዚህም ነው ነቢይ የሆነችው ማለት ነው። ነቢይ ከየት አምጥተህ ነው ኤርሚያስ እሷ ላይ የነበረ መንፈስ ቅዱስ ብለህ የምትለውና እዚህ ግራ ልታጋባን ነው ወይ ብለህ ካልከኝ በፍጹም ግራ አላጋባ።
ሁለት ዓሣ የያዘ ለሰው የሚቆረስ ከኔ ውስጥ ውጣ፣ በኢየሱስ ስም ከአንቺ ውስጥ ውጣ። እኔ ገጠር ነው ያደግኩት። ኤርሚያስ ያውቃል። ከብቶች ስንጠብቅ ስንቅ ይዘን ነው የምንሄደው። ዳቦም እንጀራም ይዘን እንሄዳለን። ምክንያቱም ከተማ የለም የምንገዛበት የለንም። ከብቶች ላሞች ስንጠብቀው እሱን ጎረስ አድርገን ሄደን ስንቅ ይዘን ሄደን ውሃ እንጠጣለን። ስንቅ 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 እንያዝ ወንድሞቼ፣ ስንቅ ብላቴና፣ ያ ብላቴና ይገርመኛል። ስንቅ የያዘ ብላቴና ስሙ የማይታወቅ ዛሬ ስማችን አይታወቅ፣ ለሰዎች የምንቆረስ እንሁን። ጌታ ወደዚህ ያሳድገን። ስንቅ ስንቅ የያዝን ቃሉም ቢሆን physically የምናካፍል እንሁን። የተቸገሩት የሚደርስ ሰዎች ያድርገን። ያ ብላቴና ስሙ አይታወቅ እስከዛሬም ብላቴና ነው። አምስት ገብስ እንጀራ ሁለት ዓሣ የያዘ ያንኑ ባረኬና ለ5,000 ከሴቶችና ከወንዶች ውጭ ዕብራዊት ታውቃለች። ሴቶችና ህፃናት አይቆጠሩም። 5,000 ወንዶች በልቶ ጠገቡ። 12 መሶብ አነሱ ይላል። ክብር ለእግዚአብሔር። እና ይሄ ሁለቱ ቃል ነው። ያዕቆብ ምዕራፍ 1 እና ሁለቱ ቃል በልቤ ውስጥ ከበደና የሚቆረስ ያድርገን ጌታ። እኔ ያለው በልቤ ውስጥ መንፈስ ቅዱስ በጣም አከብዶታልና ጸልዩልኝ። በቃ ክርስትና ይሄ ነው። ይልቁንስ ለሃይማኖት ቤተሰቦች መልካም አድርጉ ይላል ወንድሞች። ጌታ በኢየሱስ ጌታ ይርዳን። እና እኔ በጣም ነው ልቤን ነካው። ልቤን ዕብራዊትን በደንብ አውቃታለሁ። ከኤርሚያስ ጋር በጣም ዕብራዊት በጣም ነው የማውቃት ዕብራዊትንና ኤርሚን ኤዲን እና ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። እና እብርዬ እና እንዴት I don't know እንዴት
እኔ message እልክልሃለሁ። እኔ አወራሃለሁ። Follow አድርጉት please። 1,000 ሲሆን subscribe ም ታደርጋለህ። አወራሃለሁ በውስጥ በኤርሚ ዙሪያ፣ አሁን ባልኩት ዙሪያ contact ማድረግ ነው የምትፈልጉ unfollow ያላረኳችሁ follow ሳረጋችሁ message ስለሚገባ ታች ጻፉልኝ። አሁን ነጃሽዬ የጻፋችሁልኝ follow ሳረጋችሁ message መግባት ጀምረዋል እና እኔን contact አድርጉኝ፣ ችግር የለውም። ሌላውን ሌላ ጊዜ በደንብ በሰፊው እንመጣበታለን። እንዲሁ በውስጤ መንፈሴ እንትን ሲል ነው በመርጌታ ስናገር፣ እንዴ መርጌታ እኮ ኤርሚ ጥግ ነው ማገልገል ስላለባቸው ነው። እሳቸው ቢወጡ ፕሮግራም ቢኖረን እንደዚህ አንሆንም ነበር። እዚህ ቲክቶክ ላይ በብዙ ሰርተናል አውቃለሁ። ብዙ ወንድሞች በጣም ባንጠቅምም ትንሽ ልንረዳ ሞክረናል። ግን የሚበቃ ነገር አይደለም። ሰው መኖሩ የሚቀጥል በየጊዜው። ስለዚህ በሰፊው እንመጣበታለን። ጌታ ዘመንህን ይባርክ ኤፍሬም። ስለ ቅንነት በጣም አመሰግንሃለሁ። እጽፍልሃለሁ፣ እኔ እጽፍልሃለሁ message፣ በዛ እንገናኛለን። ተባረክልኝ። ጌታ ዘመንክን ይባርክ። ተባረክ። እሺ ወገኖች፣ ተባረክ ተባረክ ወንድማችን።
ተባረኩልኝ።
Hi ብያለሁ በውስጥ። እሺ ተባረኩ። Follow አድርጉ። የኤርሚን ቤት subscribe አድርጉ። በተለይ ለነገ ከትዜና ከሜሎስ ጋር ፕሮግራም አላቸው። በኢትዮጵያ 3 ሰዓት ነው የተባለ። ሁላችንም መተን እንግዲህ ትልቅ ውጊያ ይኖርብናል። ቤቱን ለማዘጋት ስለሚሞከር subscribe ያላረጋችሁ ወገኖች subscribe አድርጉ። የአንድ ወርም አቅም የሌላችሁ ወያኛውን subscribe ያደርጋችሁ። እሺ ፍቃዱ message አይቀበልም። አዎ follow back ያደርጋለሁ። አሁን ግን መላክ ትችላለህ፣ አድርጌያለሁ። እሺ ተባረኩ። ጌታ ዘመናችሁን ይባርክ። Yeah ነገ ነው፣ ነገ ነው ሶሶዬ፣ yeah ነገ ነው። ኤሊያና አልማዝዬ፣ ካንሳሶች በጣም ፈልጋቸዋለሁ። ኤሊያናዬ እነጋሽዬ I'm sure ትሰሙኛላችሁ። ወንድሜ ክንፍ አለ፣ አንተ ጋር እናወራለን። በቃ እንመካከራለን። ጌታ ዘመናችሁን ይባርክ። በአሜሪካ ስንት ሰዓት እንደሆነ አላውቅም። የት state እንዳለሽ ዲቦራዬ አላውቅም። እና እሺ follow አድርጌሻለሁ ርብቃዬ። እሺ follow አረጋችኋለሁ። እኔ follow ሳላረጋችሁ እኔም ማግኘት የፈለጋችሁ follow back ያረጋችኋለሁ message እንድትልኩ። ለምን ጓደኛ ያልሆኑ ማላቃቸው ሰዎች በተለያየ ስሞች እየተጠቀሙ በጣም ደስ የማይል ነገር ስለሚጽፉብኝ ማምናቸውን friend ኦችን ብቻ message እቀበላለሁ ብዬ ስላሰብኩ ነው። ግን ደግሞ በዚህ ፕሮግራም ላይ በሰፊው ስንመጣ በደንብ ጸልዩ። አሁን እንድትጸልዩ ነው አብዛኞቻችሁና እንድትዘጋጁ ነው። እንድትጸልዩና እንድትዘጋጁ ነው። ትንሽ ይቆያል ግን ጌታ ቢፈቅድ ደግሞ እኔ ነገም ቢሆን ጉዳይ አይደለም። ግን ከሌሎች ወገኖች ጋር ደግሞ መነጋገር ስላለብኝ እንደሱ አድርገን ጸልዩ። እስከዛው ግን ይሄ ተናገር እውነቱን የሚባለው ministry መውጣት አለበት እና guys just እንጸልይ። በዚህ ዙሪያ time ወስደን ለኤርሚም ጸልዩ፣ ለዚህም ለፕሮግራሙ ጸልዩ። መጀመሪያ አምላካችን ጠይቀን ነው እግዚአብሔር ሲነግረን። መቼስ የእግዚአብሔር ልጆች ነን። ልባችን ከእውነት ከልብ ቅንነት ካለ ይቻላል። ጌታ ማን ለዘመናት ሚስጥርን አይደብቅም የእውነት። ስለዚህ ጌታ በሚያውቀው ይሄን እያደረግን እየጸለይን በብርቱ በጌታ ፊት እናልቅስ። እኛ ብቻ እዚህ ይዘነው የምንቀመጥ ወንጌላዊ መኖር የለበትም። መውጣት አለባቸው፣ መሄድ አለባቸው፣ ዓለምን መድረስ አለባቸው። አልማዝ ሄደው እንደዋወላለን። እኔና አንቺ ካላነሱ አንዳንዶቻችሁ message ተወሉ። እግዚአብሔር ፍቅር ነው። ጌታ ዘመንህን ይባርክ። Subscribe extend እያረክ ነው አይቼዋለሁ። እና ተባረኩልኝ። Yeah, 2 PM ነው የሚሆነው በእንትን ነው Eastern time። Okay እሺ፣ በ Eastern time፣ Eastern time እሺ።
3 ሰዓት ከሆነ ከምሽቱ 7 ሰዓት ስትቀንሺ 2 PM ነው የሚሆነው Eastern time።
7 hours ነው እንዴ different ኡ?
በ Eastern 7 hours difference ነው። በ Central 8 hours ነው እና 2 PM።
እኛ ግን 1 ላይ እንገናኝ አይደል? 1:30 ተገናኝተን በጣም በብዙ 1-2 ሚሊዮን tap tap ማድረግ አለብን። ያው ሶስቱ ላይ ነው የሚሆኑት ያስተምራሉ። So እኛ በሰፊው ማለት ነው በጣም በሰፊው tap tap እያደረግን እንጠብቃለን። ከግማሽ ሰዓት ከአንድ ሰዓት በፊት ኤርሜ ይከፍታል። ሁላችሁ መጥታችሁ በደንብ እንትን እንላለን። ቀደም ብለን ካልተዘጋጀን እንደገቡ ሪፖርት ካደረጉ በጣም ነው የሚቸግረን ማጠፍ። Sorry guys, so yeah ሩትዬ ሁላችሁም በቃ ነገ ታጥቀን የምንመጣው gift መግዛት ያለባችሁ ግዙ። ነገ በቃ ውጊያ ነው። ያው ትዜን ታውቃላችሁ፣ ኤርሚንም አይወዱትም። ሜሎስም ሜሎስ ነው። እዛ ቤት የወጡ ናቸው ሶስቱም። ጌታ ኢየሱስ ይባረክ። በዘመናችን እንደዚህ አይነት ጀግኖች ሲነሱ የግድ በቃ ማገዝ አለብን። ሌላ ጊዜ ሰብሰብ ብለን ወንጌል እየተማማርን እየተጯጯህን ነው፣ ደስ ይላል። This time ግን serious ነው። ብዙ ሰዎች ማለት አህዛቦችም በጌታም ያሉ በሙሉ ይቀርጹታል። ይህም ፕሮግራም by the way በጣም ተቀርጾ ይደርሳል። አንዳንዶች ለስድብ፣ አንዳንዶች ለመልካም ነገር። እኛ ግን ለመልካም እንቀይረዋለን። ጌታም ይረዳናል፣ አምላካችንም ይታይልናል። ይሄ ነው የሚሆነው እና ተባረኩልኝ ወገኖች። አዎ ኤርሚያስ አበበ፣ ትዝታው ሳሙኤል እና ሜሎስ ነው እንግዲህ በክብር ስማቸው አልጠራውም። ወንጌላዊ ኤርሚ አለ፣ ፓስተር ትዜ አለ፣ ወንጌላዊ ነው ደግሞ ሜሎስ አለ። እነዚህ እንግዲህ ጌታ እግዚአብሔር በዛም ቤት ያደጉ ናቸው። ቅልቅል የሌለበት ጥሩ ፕሮግራም ስለሚኖርልን ጌታ ኢየሱስ ይባረክ። ይሄን ቀን ያመጣ እግዚአብሔር። Eastern time to 2 PM ነው ብሎኛል። እንግዲህ Eastern Time ላይ ያላችሁ፣ ከዛ ውጭ back አድርጉ። 2 hours, 3 hours back አለ ይመስለኛል። እኔ ኒውዮርክ ነኝ። በኒውዮርክ time ነው እንግዲህ ጥሩ ነው። Eastern Time 2 PM ማለት ነው። Yeah, ተባረኩልኝ። Subscribe ያላረጋችሁ please ወገኖች ይቀጥሉ። ሌላ መናገር የምትፈልጉት ካላችሁ ቀጥሉ። ይቅርታ ትንሽ መንፈሴ ደስ አለውና በዚሁም እንጂ በራሴ ዙሪያ በጣም ረዥም ጊዜ የምጸልይበት ጉዳይ ነው። ግን በጸሎት እንድታግዙን እንፈልጋለን። አዎ፣ እሺ፣ ልክ ነው፣ እውነት ነው። እሺ አበባዬ፣ እሺ፣ አዎ፣ በጣም ጌታ ይረዳናል። ጸልዩልን፣ በቃ ጸልዩልን፣ እንጸልይ። እኔም እየጸለይኩበት ነው። ለረዥም ዘመናት ነው የምጸልይበት እና ነገ፣ አዎ፣ ነገ ወንጌላዊ ኤርሚያስ፣ ፓስተር ትዜ፣ ወንጌላዊ ሜሊ ይኖራሉ። ነገ ከሰዓት በኋላ በኢትዮጵያ 3 ሰዓት ማለት ነው እና በኢትዮጵያ 3 ሰዓት ላይ ሁላችንም እንገኛለን። ከዛ ውጭ ቅድም እንደተናገርኩበት ግን በጣም ሰፊ ጊዜ አለን። አንዳንዶችን በውስጥ እናወራችኋለን። አቅም ያላችሁ ከዚህ በፊት ምን ያወራን ወገኖች ደግሞ እኔን በውስጥ ከእንደገና አግኙኝ። ጌታ ኢየሱስ ጌታ ነው። ዘመናችሁ ዘላለማችሁ ይባረክ። ተባረኩልኝ። ጌርሳም እየቀጥሉ እንደ
Actually misguide አደረግኳቸው። ለከኛ ወደኋላ ነን። 1 PM ነው፣ ይቅርታ የጻፍኩት 3 PM Central Standard Time ያልኳችሁ 1 PM Central Standard Time ነው። Pacific Time ደግሞ የነ ዳግዬ time 12 ነው የሚሆነው፣ ማለት 11 AM ነው የሚሆነው። Mountain Time ዴንቨር አካባቢ ደግሞ 10 AM ነው የሚሆነው። አቤት የ time ልዩነት! 10 AM Mountain Time፣ 11 Central ማለት Pacific Time ካሊፎርኒያ ቬጋስ እና ሲያትል ምናምን፣ ቺካጎ፣ ዳላስ፣ ሚኒሶታ ደግሞ Central 1 PM ነው። Eastern Time ደግሞ 2 PM ነው። በኢትዮጵያ 3 ሰዓት የሚለው እንደዛ ነው የሚሆነው ማለት ነው። ጌታ ኢየሱስ ይባርክሽ። በምን ጉዳይ እንሄድበት?
እንግዲህ ቅድም ርዕስ ነበረ፣ ኤርሚ ተቀየረ እንዴ? ኦርቶዶክሶች ዙሪያ ነው እንግዲህ ጌታ ባመጣው እንቀጥል። ጌታ ባመጣው ነገር ምንድን ነው ልብ ውስጥ ያለ ማስተማር የምትፈልገው ጌርሳምዬ? ጥሩ ነገር አለ። አሁን contact እያደረጉኝ ነው ብዙ ሰዎች እና ደስተኛ ነኝ። ስባለ ዙሪያ እንቀጥል። ኦርቶዶክሶች ካላችሁ፣ የምትገቡ ካላችሁ ወንድሞች እህቶች፣ በቅንነት እንዳንጠፋባችሁ እናንተ አስረዱን፣ እኛ ደግሞ እንዳጠፉብን እኛ እያስረዳናችሁ፣ ግን ደግሞ የሰራዊት ጌታ እግዚአብሔር መንፈስ ቅዱስ እንደመራን ልባችሁን በቅንነት እያደረጋችሁ ግቡና እንቀጥል። የቅድሙን አይ ካላችሁ ደግሞ ጌርሳምዬ በተመቸ ዙሪያ ቀጥል። ተባረኩ።
እየዘመረ ነው ቤኒ። Okay፣ አለቃ ጎመዝ ነው የሚባሉት። ኤርሚ ምንድን ነው የሚፈልጉት? የእሳቸውን እንወቅና ከዛ
አለቃ ጎመዝ አለ። ጎመዝ እኮ የእንግሊዝኛ ስም ነው። ጎመዝ እንዲያውም እንትን ነበረች አይደል? ማን ጎመዝ የምትባል የ United Nation ነበረች። I don't think so።
እንደመጣልኝ ነው፣ ዝም ብዬ ነው።
እሺ ሩት የ6 ወር subscribe አድርግ ትለኛለች። ጌታ ዘመንሽን ይባርክ። እስኪ subscribe እናድርግ ኤርሚዬ እስከሚመጣ guys subscribe እናድርግ እስኪ። ተባረኩ። ተስ በጣም መልካም ሰው ነህ ማን እንደሆን yeah subscribe እናድርግ። አሜሪካ፣ ካናዳ ያላችሁ፣ ካርድ ያላችሁ ልጆች፣ Europe ምናምን ያላችሁ በተለይ ለነገ ያስፈልጋል። የአንድ ወር አድርጉ ቢያንስ የአንድ ወር እንኳን። ገበዝ yeah ፊሊፕ ገበዝ ነው የሚባል ጎመዝ አይደለም። ጎመዝ ደግሞ የስፓኒሾች ስም ነው እና ለዛ ነው። ጌርሳም በቃ ለአንድ ለሳምንት ልቅጣ እንዴታች ተሆን block አድርጌ ሰኒ ያልተኛሽ መርጌታ ምን ይሉናል? ዜድ ያለሽ ኧረ ቀጥሉ። ዳጊ time ባለ ጊዜ አቋርጠን እሺ፣ በመሀል ግባ።
ማለት እኛ መቀጠል እኮ እንችላለን። ቅድም ያመጣው ሰይጣን ይድናል፣ መሪጌታ ይቀጥሉ። ሰይጣን ይድናል ምናምን የሚሉት ምንጩን እጠቁማለሁ ብያለሁኝ። እሱን እፈልጋለሁኝ። ከጅም መጥቼ ነው። መሪጌታ ሊናገሩ ነው። ይቀጥሉ።
ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እንግዲህ መጽሐፍ ቅዱስ ምናልባት ትንሽ ከዚህ ከኤርሚ እስኪመጣ ድረስ አንድ ነገር ልበል። በመጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ በመዋዕለ ስጋዌው ማለትም በስጋ ወራት ማለት ነው። በመዋዕለ ስጋዌ ማለት በስጋ ወራት ሲናገር በተለያየ መንገድ በሚናገርበት ጊዜ መጻሕፍት ከሙሴ ጀምሮ ያሉ መጻሕፍት በሙሉ ስለ እርሱ እንደሚናገሩ ይነግራቸው ነበረ። ግን አልተቀበሉትም እንጂ መጻሕፍቶቹ በኢየሱስ ሕይወት ላይ እንደተገለጡ ፍጻሜ እንዳገኙ ይናገር ነበረ። ጌታ ይናገር ነበረ። አእምሯቸውን እየከፈተላቸው ለአንዳንዱ ደግሞ ሉቃስ 24:27 ላይ ከሙሴ ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ሁሉ ተረጎመላቸው ይላል። ስለ እርሱ ከሙሴ ጀምሮ ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት የተጻፈውን ተረጎመላቸው። እርስ በርሳቸውም በመንገድ ሲናገረን መጻሕፍትንም ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። መጻሕፍት ሲከፍትልን ከኢየሱስ በቀር መጻሕፍትን የሚከፍት ማንም የለም። ከኢየሱስ ክርስቶስ በቀር አእምሮን መክፈት የሚችል የለም። የሰውን አእምሮ ሊከፍት የሚችል ኢየሱስ ብቻ ነው። ማንም ፍጡር ይሄ ሊያደርገው አይችልም። አእምሮን የፈጠረ ጌታ ስለሆነ አእምሮን የመክፈት ሙሉ ስልጣን ያለው ደግሞ እርሱ ራሱ ጌታ ነው። ምክንያቱስ ሁሉ በእርሱ ሆነ የተባለለት ጌታ ስለሆነ ምንም ለእነርሱ እንደሚመስላቸው ተራ በናዝሬት ያደገ የናዝሬት ሰው ምንም የማያውቅ ይህ ሰው ሳይማር መጻሕፍትን እንዴት ያውቃል ብለውታል። ሳይማር አሉት። አእምሮን ለሚገልጥ ጌታ፣ እውቀትን ለሚሰጥ ጌታ፣ የእውቀት ባለቤት ለሆነው ለኢየሱስ ምን ብለውታል? መጻሕፍትን ሳይማር እንዴት ይህን ሁሉ ነገር ያውቃል ብለው ይናገሩለት ነበር። እናም በሚሰቀልበት ጊዜ እንኳ ማለት ነው ሐዋርያው እነ ጴጥሮስ ሲታገሉ ለመከላከል ሙከራ ሲያደርጉ ምን አለ? እንዲህ ከሆነስ ይላል ማቴዎስ 26:54 ላይ እንዲህ ከሆነስ እንደዚህ ሊሆን ይገባል የሚሉ መጻሕፍት እንዴት ይፈጸማሉ? ሊሰቀል ሊሞት የሚለውን ነው እኮ እንዴት ይፈጸማሉ? ነገር ግን ይህ ሁሉ የሆነ የነቢያት መጻሕፍት ይፈጸሙ ዘንድ ነው። በዚያን ጊዜ ደቀ መዛሙርት ሁሉ ትተውት ሸሹ። ምክንያቱስ ይሄ የሆነው ምንድነው አላቸው? የመጻሕፍት የነቢያት መጻሕፍት ሁሉ ይፈጸም ዘንድ ነው። ያን ሁሉ ዱላ ይዘው መብራት ይዘው ችቦ ይዘው በሌሊት የመጡበት ምክንያት እነዚያ የነቢያት መጻሕፍት ሁሉ ይፈጸም ዘንድ ስለሆነ ማንም እንዲከላከልለት አልፈለገም። ቢያስፈልግማ አእላፍ የሆኑ መላእክትን ይልክለት ዘንድ አባቱ ይቻለው አልነበረምን? ይሄ ነበረ ያላቸው። መጻሕፍት ሁሉ ስለ ማን ይናገራሉ? ስለ ኢየሱስ፣ ስለ ኢየሱስ። ስለ ማርያም የሚናገር ክፍል የለም። ስለ ተክለ ሃይማኖት፣ ስለ ማንም አይናገርም። ጌታ ያለው ይሄ ነው። መጻሕፍት ሁሉ ስለ እኔ ይመሰክራሉ እንዳለው በብሉይ ኪዳን መጻሕፍት ስለ ኢየሱስ የተነገሩ ትንቢቶች ሁሉ ደግሞ ፍጻሜያቸውን ሲያገኙ እንመለከታለን። በጣም የሚገርም ነገር ነው። በደንብ ስሙኝ። ትንሽ ኤርሚ እስኪመጣ ድረስ ትንሽ ልቀጥል። ከአንጌርሳም
ይቀጥሉ ይቀጥሉ።
ትንሽ ይቀጥሉ። አንዲት ሰከንድ። አንድ መሪና የምትባል እህት አለች። Subscribe ማድረግ ፈልጋ እምቢ ብሏት ነው። መሪና subscribe የሚለውን ንኪና ለምትፈልጊው ወራቶች 3 ወር አለ፣ 6 ወር፣ አንድ ዓመት አለ ወይም monthly አለ። እሱን ከነካሽ በኋላ እታች በ left በኩል እታች ትንሽዬ box አለች። እሷን click አድርጊያት። እሷን right ስታረጊያት ነው subscribe ኡ የሚገባች። And then subscribe ስትዩ ይመጣልሻል። እንደሱ አድርጊ። ካልሆነ ኤርሚ ሲመጣ ደግሞ በትልቁ እንዳሳይ አደርጋለሁ። Subscribe ማድረግ እምቢ ያላችሁ ትንሽ ጠብቁን። መርጌታ ይቀጥሉ። ተባረኩ።
እሺ፣ ስለ ኢየሱስ የሚናገሩ መጽሐፍ ከዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ ይነገርለታል ለኢየሱስ። በአንተና በሴቲቱ በዘርህና በዘርዋ መካከል ጠላትነትን አደርጋለሁ ያለ፣ የሴቲቱ ዘር የእባብን ራስ እንደሚቀጠቅጥ፣ ሴቲቱ ሳትሆን የእባብን ራስ የሚቀጠቅጥ፣ የጠላትን ኃይል የጠላትን ስራ የሚያፈርስ ማን ነው? የሴቲቱ ዘር አለ። የሴቲቱ ዘር ለጊዜው ምናልባት ሔዋን ብትሆን ፍጻሜው ግን ማርያም ናት ብንል ከሴት የተወለደውን ልጁን ላከ ስለሚል ገላትያ 4:4 ላይ፣ በሌላ ስፍራ ደግሞ ይህንኑ የዘፍጥረት ምዕራፍ 3 ቁጥር 15 ላይ ወአስተርአየ ወልደ እግዚአብሔር ከመ ይስዓር ምክሮ ለጋኔን፣ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ እንዲል ያ ስራ ማለት ነው። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ። ምን ማለት ነው? ሰው ሆነ፣ ታየ፣ ተጨበጠ፣ ተዳሰሰ። ያ የማይታይ ሕያው አምላክ፣ ያ የባህሪ አምላክ የዲያብሎስን ስራ ለማፍረስ ግን የግድ ምን ሆነ? ሰው ሆነ። ቃል ስጋ ሆነ እንዲል። ምክንያቱስ የዲያብሎስ ስራ በመላእክት ሊፈርስ አልቻለም። የዲያብሎስ ስራ ሙሴ ሊያፈርሰው አልቻለም። የዲያብሎስ ስራ ነቢያት የተባሉት በሙሉ ሊያፈርሱት አልቻሉም። ስለዚህ የዲያብሎስን ስራ በማፍረስ ብቸኛው ማን ነው? ኢየሱስ። ያ ደግሞ የሰው ህይወት ነው። ያ ደግሞ የዘላለም ህይወት ነው። የዘላለምን ህይወት የምናገኘው በኢየሱስ ብቻ ስለሆነ ከኢየሱስ ውጪ ምንም አይነት ህይወት የለም። ብዙ ነቢያት ነበሩ። ብዙ እምነት ያላቸው ታላላቅ አባቶች ነበሩ። እነ ዳንኤል የአንበሶችን አፍ እስኪዘጉ ድረስ፣ ሶስቱ ወጣቶች አይታቸዋል፣ በእሳት ውስጥ እስኪጠበሱ ድረስ እንዲህ አይነት እምነት የነበራቸው ብንሞት እንኳ እንሙት እንጂ አንተ ላቆምከው ምስል አንሰግድም ብለው በእምነታቸው የተመሰከረላቸው ሰዎች ሁሉ ነበሩ። ግን የዘላለም ሕይወት አላገኙም። የዲያብሎስ ስራ አልፈረሰም ነበርና። የዲያብሎስ ስራ የፈረሰው ወይም ለሰው ዘር ሁሉ የዘላለምን ሕይወት ያስገኘው ኢየሱስ ክርስቶስ ብቻ ስለሆነ፣ ስለዚህ በጥቂቱ መጽሐፍት እንደዚህ ይላል። ዘፍጥረት 22 17 እስከ 18 ላይ በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብም ሁሉ በዘርህ ይባረካሉ አለው። ክብር ለስሙ ይሁን። የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና አለ። ይህ ዘር የተባለው ፍጻሜው ኢየሱስ ክርስቶስ መሆኑን በአዲስ ኪዳን መጻሕፍት በተለይም በሮሜ መልእክትና በገላትያ መልእክት ላይ ፍጻሜውን አግኝቷል። ማን መሆኑን? ኢየሱስ መሆኑን። በገላትያ 3:8 እስከ 18 ላይ ባለው እስከ 16 ላይ ያለውን ማንበብ ትችላላችሁ። በአጭሩ ግን የአብርሃም በረከት ይላል። የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ይልና ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለዘሮችም አይልም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ተብሎ እንደተጻፈ ይለናል። እያችሁ ክርስቶስ ነው። ስለዚህ መጻሕፍት ሁሉ ስለ እኔ ይመሰክራሉ ሲል እንዲህ ነው። ፍጻሜያቸውን አግኝተዋል። አንዳንድ ስሁታን ሰዎች የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ሲል ለማርያም ነው፣ ንግስቲቱ በቀኝሽ ትቆማለች ሲል ለማርያም ነው ማይሉት ነገር የለም። አንዳቸውም ጥቅስ ግን ፍጻሜ ሲያገኝ አይታይም። በፍጻሜው ነው የሚታወቀው። ፍጻሜው ምን አለ? አንድ ጥቅስ ኢሳይያስ ምን አለ? ናሁ ድንግል ወትጸንስ ወልደ ወትሰምዮ ስሞ አማኑኤል።
እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ነቢዩ ኢሳይያስ ሲናገር ፍጻሜውን ደግሞ በማቴዎስ ወንጌል ምዕራፍ 1 23 ላይ ተጽፏል። ስለማን መሆኑ፣ አማኑኤል የተሰኘም ኢየሱስ መሆኑ፣ ድንግል የተባለችውም ደግሞ ማርያም መሆኗ። ከዚህ ውጭ ግን ፍጻሜውን ያገኘ በየትኛውም ስፍራ የለም። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ አሉ። ሰዎች ናቸው ይሄን ለማርያም የለጠፉት እንጂ የት አለ አዲስ ኪዳን ላይ? ፍጻሜው ሲያገኝ ማየት ነበረብን። ለኢየሱስ ግን ይኸው በዘርህ ይባረካሉ ያለውን አዲስ ኪዳን ደግሞ እንደዚሁ ለክርስቶስ እንደሆነ ተነገረለት። በሐዋርያት ሥራ 3:25 ላይም በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ከአባቶቻችን ጋር ያደረገው የኪዳን ልጆች ናችሁ ይላቸዋል። የኪዳን ልጆች ናችሁ ነው የሚላቸው። ክብር ለስሙ ይሁን። በዘጸአት መጽሐፍ፣ በዘዳግም ይቅርታ፣ ዘዳግም 18:18 ላይ ከቁጥር 16 ጀምራችሁ ማየት ትችላላችሁ። እንዲህ ይላል፣ አምላክህን እግዚአብሔርን በኮሬብ ስብሰባ ተደርጎ በነበረበት ቀን እንዳልሞት የአምላኬን የእግዚአብሔርን ድምፅ ደግሞ አልስማ፣ ይህች ታላቅ እሳት ደግሞ አሊ ብለህ ለመንኸው። ለለመንከው ሁሉ አምላክ እግዚአብሔር ከአንተ መካከል ከወንድሞችህም እንደ እኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ። ከወንድሞቻቸው መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ በቀልለታለሁ ሲል የተናገረውን ያ የትንቢት ቃል ፍጻሜው አግኝተዋል። በአዲስ ኪዳን ምን የሚል የሐዋርያት ሥራ 3 21 ላይ ፍጻሜውን አገኘ። ምን ይላል? ምን ይላል? እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና ካለ በኋላ ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያን ነቢይ የማትሰማ ነፍስ ሁሉ ከሕዝብ ተለይታ ምን ትላለች? ትጠፋለች ብሎ ተናገረ። አያችሁ፣ ፍጻሜ አለው፣ እውነታው አለ። ያ ለኢየሱስ ስለተነገረ ለኢየሱስ ስለመሆኑ ማረጋገጫ ምንድን ነው ከተባለ ይኸው በአዲስ ኪዳን ፍጻሜውን ሲያገኝ እናያለን። ሚልኪያስ 5:2 ላይ ደግሞ እንደዚህ ይላል። በቤተልሔም እንደሚወለድ ሲናገር ምን ይላል? ወአንቲኒ ቤተልሔም ምድረ ኤፍራታ ውሑድ አንቲ ከመ ትኩኒ ውስተ አእላፈ ይሁዳ እስመ እምኔኪ ይወፅእ ንጉሠ እስራኤል ወፍናዊሁኒ ዘእምፍጥረተ ዓለም ይለዋል። በአማርኛ ምን ይላል? አንቺም ቤተልሔም ምድር ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኝ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘለዓለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ይህ አያችሁ ፍጻሜውን አገኘ። ትንቢተ ሚልክያስ ላይ የተነገረው በቤተልሔም እንደሚወለድ የተነገረለት ማን መሆኑን ፍጻሜውን አገኘ፣ ኢየሱስ መሆኑ። ምን ላይ እናገኘዋለን? ማቴዎስ 2 ከ5 እስከ 6 ባለው ውስጥ ጻፎችና ፈሪሳውያን ለሄሮድስ ጥያቄ በመለሱበት መልስ ላይ የተናገረው ነገር፣ እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል። የሚልኪያሱ ፍጻሜውን በማን አገኘ? በማቴዎስ ወንጌል ላይ። በማቴዎስ ወንጌል፣ ክብር ለኢየሱስ ይሁን። በማቴዎስ ወንጌል ልክ እንደዚሁ በሆሴ 11:1 ላይ ደግሞ ወደ ግብፅ እንደሚሰደድና ከዚያ ደግሞ ወደ አገሩ እንደሚመለስ ትንቢት ተናግረዋል። ማን? ነቢዩ ሆሴ። ምን የሚል? ልጄንም ከግብፅ ጠራሁት ይላል። ልጄን ከግብፅ ምን አልኩት? ጠራሁት። ይህንኑ በማቴዎስ ወንጌል 2:13 ላይ ፍጻሜውን አግኝቷል። ፍጻሜውን አግኝቷል። ምን የሚል? ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ይላል። ወደ ግብፅ ሄደ። መጻሕፍት ሁሉ ስለ ኢየሱስ የተናገሩት እውነት በኢየሱስ ሕይወት ላይ ስለተፈጸመ ይሄ ትክክለኛ የሆነ ማረጋገጫ ነው ለኢየሱስ ስለመሆኑ። መጻሕፍት ሁሉ ስለ ኢየሱስ ይናገራሉ፣ ስለ ማርያም አይናገሩም። በጣም ብዙ ለኢየሱስ ከተሰጠው በላይ ብዙ ነገር ተናግረዋል ሰዎች። አንዳቸውም ግን ፍጻሜ ሲያገኝ አናየውም። የለም፣ ፍጻሜውን ሲያገኝ አይታይም። ምክንያቱስ ለእርሷ አይደለማ፣ ለእርሷ የተነገረ ነገር የለም። ከአንዲት ድንግል ያቺ የኢሳይያስ 7:14 ብቻ ነው። ምክንያቱ ምንም ከዚያ በፊት የምትታወቅበት የሚነገርላት ታሪክም የለም። የለም። የአንድ ግለሰብ እጮኛ የነበረች ናት። የአንድ ጻድቅ የሆነ ዮሴፍ፣ sorry ግለሰብ ስል ያው ሰው ስለሆነ ማለት ነው። የዚያ ሰው እጮኛ የነበረች እና በእጮኝነታቸው ወራት ገና ሳይገናኙ ድንግል እያለች መልአኩ ገብርኤል ተላከ። እዚህ ጋር ነው የሚጀምረው የማርያም ታሪክ፣ ብሉይ ኪዳን ላይ አይደለም። ብሉይ ኪዳን ላይ የጀመረ ምናምን ነገር የለም። ንግሥቲቱ በቀኝ ትቆማለች ምናምን ምንም ነገር ፍጻሜውን ሲያገኝ አናየውማ። ለኢየሱስ ግን ይሄው ነው። በኢሳይያስ 9 ቁጥር 2 ላይ በጨለማ ለሚኖሩ ሕዝቦች ብርሃን እንደሚወጣላቸው ተነገረ። ምን ሲል? በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ተብሎ እንደተጻፈ። ይሄ ስለ ኢየሱስ መሆኑ ማረጋገጫው ምንድን ነው ብንል፣ አሁንም ደግሞ ፍጻሜው ሲያገኝ በማቴዎስ ወንጌል ምዕራፍ 4:16 ላይ ምን ይላል? በነቢዩ በኢሳይያስ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ፣ በሞት አገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለ ይፈጸም ዘንድ ይሆናል። ፍጻሜውን አገኘ። ክብር ለስሙ ይሁን። ፍጻሜውን አገኘ። ለዚህ ነው መጻሕፍት ሁሉ ስለ እኔ ይመሰክራሉ፣ ስለ እኔ ይናገራሉ ያለው ጌታ ዋሽቶ አይደለም። መጻሕፍት ስለ ኢየሱስ ይናገራሉ። ነገሮች ሁሉ በኢየሱስ ለኢየሱስ የተተወ ስለሆነ በብሉይ ኪዳን ዘመን በሽተኛ ተፈውሶ አያውቅም። ለምጻም ተፈውሶ አያውቅም። አጋንንት ወጥተው አያውቁም። ደዌ የተባለ ነገር ሁሉ ማንም በማንም ላይ ፈውሶ አያውቅም። እጁን ጭኖ የፈወሰ ነቢይም የለም። ለምን? ለኢየሱስ ብቻ የተተወ ስለሆነ። ኢየሱስ በሥጋ ሲገለጥ ግን በደዌ ላይ ስልጣን ያለው፣ በአጋንንት ላይ ስልጣን ያለው፣ በመተት ላይ ስልጣን ያለው፣ በመናፍስታዊ አሰራር ሁሉ ላይ ስልጣን ያለው ኢየሱስ ሲገለጥ ምድር ሁሉ ተፈወሰች። በኢሳይያስ ያልነበረ ጸጋ፣ በኤርምያስ ያልነበረ ጸጋ፣ በሙሴ ያልነበረ፣ በአብርሃም ያልነበረ፣ በማንም ያልነበረ እግዚአብሔር ለዘመናት ሰውሮት የነበረ ነገር በማን ገለጠው? በኢየሱስ። ክብር ለስሙ ይሁን። በኢየሱስ ተገለጠ። ዛሬ የእያንዳንዳችን የዘላለም ሕይወት ማግኘት ከማን? ከኢየሱስ የተነሳ። የዘላለም ሕይወት የሚለው ቃል በራሱ ለሊቃውንተ አይሁድ እንግዳ ነው። ለሊቃውንተ አይሁድ፣ ለፈሪሳውያን እንግዳ ነው። መንግሥተ ሰማያት፣ የዘላለም ሕይወት፣ ዳግም መወለድ የሚሉ እነዚህ ቃላቶች ባዕድ ቃላቶች ናቸው። ምናልባትም ይህንን ከማን ማረጋገጥ እንችላለን? ከኒቆዲሞስ፣ የአይሁድ መምህር፣ ደግሞም ሽማግሌ፣ ደግሞም ፈሪሳዊ የሆነ ሊቅ የተባለ ሰው ዳግም ስለመወለድ ሲነግረው ይክልኑ ሰብእ እምድኅረ ልህቀ በዊአ ውስተ ከርሰ እሙ፣ ሰው ከሸመገለ በኋላ እንደገና ወደ እናቱ ማህፀን መግባት ይቻለዋልን አለ። ለምን? ዳግም ልደት በክርስቶስ ብቻ የተገኘ ቃል፣ በክርስቶስ ብቻ የሚገኝ የዘላለም ሕይወት ስለሆነ ክብር ለስሙ ይሁን። የትኛውም ፈሪሳዊ አይገባውም። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚለው ቃል እንኳ አልገባቸውም ነበር። መጥምቁ ዮሐንስ ሲናገር ስለማን ነበር የሚናገረው? ስለ ኢየሱስ። መንገድ ጠራጊ ነዋ።
ለማን ነው የሚጠርግለት? ለኢየሱስ። ለኢየሱስ መንገዱን ጠርጎ ሲጨርስ፣ ዓለምን ከኢየሱስ ጋር ሲያስተዋውቅ ከቆየ በኋላ አገልግሎትን ጨረሰ፣ በሞት ተወሰደ። ምክንያቱስ ሁለት አገልጋዮች በምድር ላይ እንዲሰብኩ አልፈቀደማ እግዚአብሔር። አንዳቸው በገሊላ ሌላው በይሁዳ ከተማ እንዲያስተምሩ አይደለም። መንገድ ጠራጊ ነው። ከዛ መንገዱን ጠርጎ ጨረሰ፣ ኢየሱስን አጠመቀ። ከዛ መወሰድ ነው ያለበት፣ ተወሰደ። ማን ብቻ ይገለጥ ዘንድ? ኢየሱስ ብቻውን ይታይ ዘንድ። ብቸኛ የተላከ ኢየሱስ ብቻ ስለሆነ እርሱ ብቻ ይገለጥ ዘንድ፣ እርሱ ብቻ ያስተምር ዘንድ ዮሐንስ ተወሰደ። ስሙ ብሩክ ይሁን። ይህ እኮ ትልቅ የሆነ ጸጋ ነው እኮ፣ ትልቅ የሆነ የእግዚአብሔር ሀብት ነው እኮ። እግዚአብሔር ይመስገን። እናያችሁ በኢሳይያስ 9 ቁጥር 2 የተነገረው ነገር በማቴዎስ ወንጌል ምዕራፍ 4:16 ላይ ራሱ ባለቤቱ ኢየሱስ ሲናገር ታገኛላችሁ። ክብር ለጌታ ይሁን። እንዴት ደስ ይላል! በጣም ደስ የሚል ነገር በኢሳይያስ 42 ከ1 እስከ 4 በቅንነት ፍርድን እንደሚያከናውን፣ እግዚአብሔር ደስ የተሰኘበት ባሪያው መሆኑን ተነግሮለታል። እግዚአብሔር ደስ የተሰኘበት ምን ባሪያው መሆኑን። ክብር ለስሙ ይሁን። ምን ይላል? እነሆ ደግፌ የያዝኩት ባሪያዬ፣ ነፍሴ ደስ የተሰኘችበት ምርጤ፣ በእርሱ ላይ መንፈሴን አድርጌያለሁ። እርሱም ለአሕዛብ ፍርድን ያወጣል፣ አይጮህም፣ ቃሉንም አያነሳም፣ ድምፁንም በሜዳ አያሰማም። የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስንም ክር አያጠፋም። በእውነት ፍርድን ያወጣል፣ በምድር ላይ ፍርድን እስኪያደርግ ድረስ ይበራል እንጂ አይጠፋም። ማን? ኢየሱስ ይበራል እንጂ በምድር ሁሉ ላይ ይበራል እንጂ ምን አይልም፣ አይጠፋም። አሕዛብን በስሙ ይታመናሉ አለ። ክብር ለጌታ ይሁን። ኢሳይያስ ስንት? 44 ላይ ይህንኑ ደግሞ ምን አገኘ ማለት ፍጻሜውን አገኘ። ፍጻሜውን አገኘ። በማቴዎስ ወንጌል ላይ ምን ይላል? በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ ይኸው እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ እዛ ጋር ባሪያዬ ያለውን እዚህ ጋር ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም፣ አሕዛብም በስሙ ተስፋ ያደርጋሉ። ክብር ለጌታ ይሁን። አዎ እውነት ነው። መጻሕፍት ሁሉ ስለማን ይናገራሉ? ስለ ኢየሱስ። በምን ይታወቃል? ይኸው ፍጻሜውን ሲያገኝ እናያለን። ክብር ለኢየሱስ ይሁን። በኢሳይያስ 6:9 እስከ 10 ላይ ባለው ደግሞ ሰዎች ቃሉን መስማት እንደማይችሉ፣ ሰዎች ምን ቃሉን መስማት እንደማይችሉ፣ ልባቸው እንደሚደነድን ተነግሯል። በኢሳይያስ አንደበት ምን ይላል? ሂድ ይህን ሕዝብ መስማትን ትሰማላችሁ፣ እርሱም አታስተውሉት፣ ማየትንም ታያላችሁ አትመለከቱምም በላቸው። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ የልባቸውን በልባቸውም እንዳያስተውሉ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደንድን፣ ጆሮአቸውንም አደንቁር፣ ዓይኖቻቸውንም ጨፍን አለኝ አለ ኢሳይያስ። ኢሳይያስ ይህን አለ በምዕራፍ 6 ላይ። ይህንኑ ቃል ስለ ኢየሱስ እንደሆነ ይታወቅ ዘንድ ደግሞ በማቴዎስ ወንጌል ምዕራፍ 13:13 ላይ ፍጻሜውን አግኝተዋል። ምን ሲል? መስማት ትሰማላችሁ አታስተውሉም፣ ማየትም ታያላችሁ አትመለከቱም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸውም እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልብ ደንድኖአልና ጆሮአቸውም ደንቁሯል፣ ዓይናቸውን ጨፍነዋል የሚል የኢሳይያስ ትንቢት በእነርሱ ይፈጸማል።
ነው ፍጻሜውን ሲያገኝ። ክብር ለጌታ ይሁን። ያስኩባችሁ ይመስለኛል። እንዲሁ ጥቂት ነገር አፌን በምሳሌ እከፍታለሁ አለ በመዝሙር 78:2 ላይ አፌን በምሳሌ እከፍታለሁ ከቀድሞ ጀምሮ ያለውንም ተምሳሌት እናገራለሁ አለ። ይህንኑ በማቴዎስ ወንጌል 13:34 ላይ ደግሞታል። ኢየሱስም ለሕዝቡ ይህን በምሳሌ ተናገረ። በነቢዩም አለ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ አለ። ክብር ለስሙ ይሁን። ይሄ ሕያው እውነት ነው። ይሄ ጠቅላላ ብናየው በአህያ ውርንጭላ እንደሚሄድ ተነግሯል እኮ ተነግሯል። ዘካርያስ 9:9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሑትም ሆኖ በአህያ በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ይሄ ትንቢት ተነገረ በዘካርያስ ላይ። ይህንኑ ትንቢት ደግሞ ፍጻሜውን አገኘ። ማን ላይ? ማቴዎስ ወንጌል 21:5 ላይ ፍጻሜውን አገኘ። ምን ሲል? ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ፣ ክብር ለኢየሱስ ይሁን፣ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል ብለዋል ተብሎ በነቢይ የተነገረው ትንቢት ይፈጸም ዘንድ አለ። ክብር ለጌታ ይሁን። ይሄ ነው ሕያው እውነት። ይሄ ነው መጻሕፍት ሁሉ ስለ ኢየሱስ ይናገራሉ። እናንተ ብቻ ናችሁ ስለ ኢየሱስ የሚናገሩ መጻሕፍትን እየጠመዘዛችሁ ስትፈልጉ ለጻድቁ ስትፈልጉ ለሌላው እየሰጣችሁ የተቸገራችሁ። መጻሕፍት ግን ስለ ኢየሱስ ይናገራሉ። ለማዳን የተገለጠ እርሱ ብቻ ስለሆነ ክብር ለኢየሱስ ይሁን። በጣም ብዙ ብዙ ጥቅሶች ሙሉ መጻሕፍት ነው እኮ። ምሁራንን ባዮች አናጺዎችንን የሚሉ ሰዎች እንደሚንቁት እርሱ ግን የማዕዘን ድንጋይ ወይም ራስ ሆኖ ሰዎችን እንደሚሰበስብ እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማዕዘንት እንዲል መዝሙረ ዳዊት 117:32 ላይ ምን ይላል? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ ተብሎ እንደተጻፈ በኢሳይያስ 8:14 ላይም ተመሳሳይ ለእስራኤል ቤቶች ለእንቅፋት ድንጋይና ለማሰናከያ አለት በኢየሩሳሌምም ለሚኖሩ ለወጥመድና ለአሽክላ ይሆናል። ብዙዎችም በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል አለ፣ ይጠመዱማል፣ ይያዙማል ይላል። ይህንኑ ዳንኤል 2:34 እና 44 ቁጥር ማለት ነው ብትሄዱ ይህን ቃል ቃል በቃል ታገኙታላችሁ። አዲስ ኪዳን ላይ ደግሞ ምዕራፍ 21 ማቴዎስ 21:42 ላይ ፍጻሜውን ሲያገኝ ምን ይላል? ኢየሱስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችንም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ሚገርም ስለ እኔ እንደተጻፈ አላነበባችሁምን እያላቸው ነው። ጌታ ይርዳን ወገኖቼ። ይህ ሁሉ መጽሐፍት የመሰከሩለትን ኢየሱስ በማን ሊለውጡ ይፈልጋሉ ሰዎች? በመላእክት ነበር አይደለም እንዴ? ብሉይ ኪዳን ላይ ለምን አላማልዱም? ለምን የዘላለምን ሕይወት አልሰጡም? ለምን ከሲኦል አላወጡም? አዲስ ነገር ተፈጠረ እንዴ በመላእክት ሕይወት ላይ? ያው የነበሩ አይደለም እንዴ? በሰው ክርስቶስ በደሙ ሰዎችን ስለዋጀ ሰው ላይ ቃል ኪዳን እናምጣ። መላእክትስ ምን ሆነው ነበር እኮ እዛ ብሉይ ኪዳን ላይ ነበር እኮ የታወቀ ከነስማቸው ተጠቅሶ ገብርኤል፣ ሚካኤል የሚል ቃል በቃል የተጻፈ ነገር አላቸው። በአንዳቸውም ግን ጸልየው አያውቁም። ወደ አንዳቸው መላእክት ግን ጸልየው አያውቁም። ለምንድን ነው? ያውቃሉ። የብሉይ ኪዳን ሰዎች ያውቃሉ። እንደኛ ደፋሮች አይደሉም። ጸሎት ወደ ማን እንደሆነ ጠንቅቀው ያውቃሉ። ምንም እንኳ አይሁዳውያን ልዩ ልዩ የሆነ ድካም ቢኖርባቸውም ቅሉ ጸሎት ግን ወደ እግዚአብሔር ብቻ መሆኑን ያውቃሉ። ወደ ሙሴ ጸልየው አያውቁም። ወደ አብርሃም ጸልየው አያውቁም። ወደ ነቢያት ጸልየው አያውቁም። አያውቁም።
ምክንያቱ ሰዎች በጸሎት መንግሥተ ሰማያት ወይም የዘላለም ሕይወት አይገኝም፣ አይገኝም፣ አልተጻፈም። የሰማነውን በእዝነ ልቦናችን ያሳድርብን። ይቅርታ እንግዲህ ትንሽ ዝም ብዬ የተወሰነ ልሂድ ብዬ ነበርና ለዛ ብዬ ነው የገባሁበት። እግዚአብሔር ይመስገን። መልካም ቃል ነው፣ መልካም ነገር ነው። እግዚአብሔር ይመስገን። ኢየሱስ ብቻውን ያድናል የምንለው ለዚህ ነው። ምክንያቱ እነ ሙሴ ወሙሴሂ ኢክህለ ያሰስል ሞተ ይላል መጽሐፍ ሃይማኖተ አበው ላይ፣ ወሙሴሂ ኢክህለ ያሰስል ሞተ፣ ሙሴም ሞትን ያስወግድ ዘንድ አልቻለም። አላ ሎቱኒ አኀዞ፣ እርሱን ያዘው ገታው እንጂ። ማን? ሞት። ሞት ገታው፣ ሞት ያዘው። ለዚህ ነው እኮ ሐዋርያውም ከሙሴ ከአዳም እስከ ሙሴ አለ ሞት ነገሰ። ከማን እስከ ማን? ከአዳም እስከ ሙሴ። ከዛ በኋላ ጌርሳምዬ፣ ከዚያ በኋላ ሞት እስከ ማን? እስከ ሙሴ ድረስ ነገሰ። ከዚያ በኋላ የከፋ ነገር መጣ። ከሞት የባሰ ምን አለ ቢባል ሕግ። አያችሁ፣ ሕግ ነዋ። ከሞት ይከፋል እንዴ? ምን ጥርጥር አለው? እድገት እኮ አይደለም፣ ቀለል አድርጎላቸው እኮ አይደለም። እንዲያውም ማለት ነው እኮ ከአዳም እስከ ሙሴ ሞት ነገሰ። ቢያመነዝሩ፣ ቢሰርቁ፣ ቢዋሹ በሕሊና ይከሰሱ ነበር እንጂ ስለሰሩት ኃጢአት መስዋዕት ማቅረብ አይችሉም ነበር፣ አያቀርቡም። ምክንያቱ ሕግ በሌለበት እንደ ኃጢአት ስለማይቆጠር፣ እንደ ኃጢአት ስለማይቆጠር። ስለዚህ ታዲያ ሕግ ምንድን ነው? ከሞትም የከፋ የሆነ ነገር ይዞበት መጣ እግዚአብሔር። በሞት አልረካም እግዚአብሔር። ሞትን በሰው ሕይወት ላይ አመጣ፣ ግን በዚያ አልረካም። እና ምን ላድርግ አለ እግዚአብሔር፣ ሕግ መስጠት አለብኝ አለ። ምንድን ነው ሕግ? ቀንበር ነዋ፣ ቀንበር ነዋ። እያንዳንዱ በምኞት እንኳ እንዲወቀስ አይደለም በድርጊት አይደለም በስራ፣ በምኞት እንኳ አትመኝ የሚል ሕግ ሰጥቶ ቀንበር አበዛበት። ቀንበር። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ ያለው ሸክሙ ምንድን ነው እንዴ? ሕግ። ሕግ ነው እኮ፣ ሕግ ነው እኮ ሸክም የተባለ ሕግ ነው እንዴ? ሕግ ነው። ሕግ ምንድን ነው? የኃጢአት ኃይል ነዋ። ሕግ እኮ ማጽደቂያ ነው እንዴ? አይደለም። እግዚአብሔር አይደለም።